ስለ ማሙሽ ኤልያስ ማሽ 24 ትሮፒካል ጋርደን ላይ በሱ መታሰቢያነት ሊዘጋጅ የነበረው የሙዚቃ ኮንሰርት ላይ ከተበተነው flyer ላይ ስለሱ አርቲስቶችና ቤተሰቦቹ ያሉትን እንደዚህ አቀርበዋለሁ። ማሙሽን ምን ያህል ሰው እንደሚወደውና ብዙ ጓደኞች እንዳሉት ያወቅኩት ከተለየኝ በኋላ ነው። ወላጅ እናቱ። መጀመሪያ ስለ ማሽ ዝና ስሰማ በጣም የሚያስፈራ ጉልበተኛ መስሎኝ ነበረ። ስቀርበው ግን ሰው የሚወድ፣ የሚያከብር፣ ስለ ሰው የሚያስብና የሚጨነቅ፣ ዝናውና ክብሩን ሰው በመውደድና ሰው በማክበር የገነባው ሆኖ ነው ያገኘሁት። ብርሃኔ ንጉሴ፣ ኢትዮፒካ ሊንክ። ማሙሽን ለመውደዴ ብዙ ምክንያት ቢኖረኝም ለምን ለሴት ልጅ የተለየ ፍቅርና ክብር እንዳለው ጠይቄው እናቱን ከመውደዱ የተነሳ እንደሆነ በነገረኝ ጊዜ እኔም ለእናቴ የተለየ ፍቅር ስላለኝ በጥልቀት አከበርኩት። ብርሃኑ ተዘራ፣ ላፎንቴን። የማሽ መሄድ እያንዳንዱን ሕፃን ወጣት ጎደሎ ቢያደርገውም ግን ወንድምና እህቱ ያደረገን ፍቅሩ መቼም ልባችን ውስጥ ይኖራል። የሰፈሩ ልጆች። ለማሽ ያደረግኩለትን ነገር አላስታውሰውም። ያደረገልኝ ነገር ግን ሚሊዮን ነው። የእሱን ቦታ የሚተካ ጓደኛ የሚገኝ ቢመስለኝ ኖሮ ካሁኑ ማን እንደሆነ ነግራችሁ ነበር። የእሱን ያህል ፍቅር በውስጤ ለመገንባት የሁለት ሰው ሕይወት ያስፈልገኛል። ጆኒ ራጋ። ሰይፉ ብሎ ይጠራዋል ከርቀት ቀጥ ምናምን ነገር። ሰይፉ ፋንታሁን አድናቂ ነው የመሰለው ምናምን hi አይነት ነገር ሲል እና ማሽ ጋ ከሆንክ አትፈተሽም። ማሙሽን ሲያዩ አባታችን ምናምን ነገር ምናምን ይጋጫሉ ምናምን፣ እኔ ይጋጫለሁ፣ somebody ይጋጫሉ፣ እንገባለን። ፍተሻ የለም።
ሰላም ጤና ይስጥልን የኡስማን ዩቲዩብ ተከታታዮቻችን፣ እንዴት ከረማችሁ? እንዴት ሰነበታችሁ? በያላችሁበት ዛሬ የሚገርም እንግዳ ነው ይዘንላችሁ የመጣ ነው። Promoter ነው፣ የግጥምም ይሞካክራል እንደዚሁ አልፎ አልፎ፣ በጣም ብዙ የብዙ ጥበቦች ባለቤት የሆነው ብርሃን ወይም ብሬ ራጋ ነው ይዘንላችሁ የመጣ ነው። ብሬ፣ ወደ ስቱዲዮችን እንኳን በደህና መጣ።
እንኳን በሰላም ጠበቃችሁ።
ስቱዲዮችን እንዴት ነው?
በጣም ነው የሚያምረው። ቅልብጭ ያለች ደስ የምትል ስቱዲዮ።
አይደል? ደስ ይላል። ወደዋል።
Yeah፣ ደሴ ላይ እንደዚህ አይነት ነገር ስለሌለ እንደዚህ አይነት ነገር መኖሩ ሰዎች ራሳቸውን እንዲገልጹ፣ ስራቸውን እንዲያስተዋውቁ እንደዚህ አይነት ስቱዲዮ ሲከፈቱ አስተዋጽኦ አለው፣ ትልቅ አስተዋጽኦ።
Okay፣ እንደ ማህበረሰብም ሀገርም።
እና አሪፍ ስቱዲዮ ናት፣ ደስ ትላለች። ብዙ እንግዳዎች ከዚህ በኋላ እንጠብቃለን ስቱዲዮ።
ኢንሻአላህ ኢንሻአላህ፣ በደስታ ብሬ።
Cheers.
Cheers። በድጋሚ ያው እንግዲህ ያው ሲጀመር የሚጀመረው ከመጀመሪያ ብሬ ራጋ ማን ነው? ምንድን ነው? ለቤተሰቦቻችን እስኪ ያው እኛ የምናውቀውን ነገር እስኪ ለቤተሰቦቻችን።
ብሬ ራጋ ያው የደሴ ልጅ ነኝ።
እሺ።
ወሎ ባላምባ ምናምን ገና በልጅነቴ ቲያትር ምናምን ሰራ ነበረ። አቢሲኒያ የነገ ተስፋ ማህበር የሚባል ማህበር ነበር፣ ትልቅ ማህበር፣ በክልል ደረጃ ራሱ የሚታወቅ፣ በሀገር አቀፍ ደረጃም የሚታወቅ፣ ለዚህ ለደሴ ሳይሆን ለደቡብ ወሎ ለዞኑ የቲያትር ፌስቲቫሎች፣ ውድድሮች ባሉ ቁጥር ሁልጊዜ ውጤት የሚያመጣ። በአቢሲኒያ ውስጥ ስኖር አንድ ፊልም ሰርቻለሁ።
ፊልምም ሰርተሃል?
ፊልም ያኔ በደንብ አይታወቅም ነበር። አንድ የማስተማሪያ ፊልም በአማራ ክልል ብቸኛ የሆነ ደባሎቹ የሚል ፊልም።
ርዕሱ? ደባሎቹ።
በመሪ ገጸ ባህሪነት እዛ ፊልም ላይ ሰርቻለሁ። ትልቅ ማህበር ነበረ ደሴ፣ ብዙ ማህበራቶች ነበሩ። ሰናይ አማተር ጋዜጠኞች ማህበር፣ መንጎላ አማተር ጋዜጠኞች ማህበር፣ አቢሲኒያ፣ ሰርከስ ደሴ፣ ላኮ መንዛ፣ ፓሌት የስዕል ክበባቶች ብዙ ነበሩ። አሁን already እየጠፉ ነው።
አሁን እነዛን ለመመለስ ነው አሁን እኛ እንደዚህ አይነት ነገሮችን ያቋቋምነው። ምንድን ነው፣ ለምሳሌ እዛ ቦታ ላይ ያሉትን ነገሮች ህዝቡ inspire እንዲሆን፣ እንደዚህ እንደዚህ አይነት ነገር ነበሩ የሚባሉትን እዚህ አካባቢ ላይ ያሉ ዋርካዎችን በሚዲያ በደንብ አድርገን እነዛ ነገሮች አስተዋውቀን ወደ ድሮ ወደ ታላቅ የጥበብ ቦታ አምባነቷ እንድትመለስ ሀገራችንን በማሰብ ነው ይህንን ነገር ያዘጋጀነው።
Yeah፣ ደስ ይላል። አዎ፣ ማለት ወደ ድሮ ከፍታችን መመለስ አለብን። አሁን በዚያ ሰዓት እኛ ቲያትር በምንሰራበት ሰዓት ብዙ ቴክኖሎጂዎች አልነበሩም። ጠዋት ሌሊት 12 ሰዓት ተነስተን training አድርገን rehearse እንሰራለን። ብዙ ነገሮች አንድ ቲያትርን ለረዥም ወራቶች ምናምን አጥንተህ ነው ለመድረክ ይቀርብ የነበረው። አሁን ደግሞ ዘመኑ ተቀይሮ ቲክቶክ አለ፣ ዩቲዩብ አለ። ብዙ ሰዎች በአንድ ደቂቃ ውስጥ የሚታወቁበት ጊዜ መጥቷል። ስለዚህ ለጥበብ ቅርብ የሆኑ፣ ለጥበብ ፍቅር ያላቸው፣ ተሰጥኦ ያላቸው ሰዎች በአጭር ጊዜ ውስጥ የሚታወቁበት አጋጣሚና እድል ስለተመቻቸ፣ ይህም ስቱዲዮ ስላለ ሰዎች በአጭሩ ታዋቂ መሆን ይችላሉ።
በጣም እናመሰግናለን ብሬ። ብሬ ራጋ ምንድን ነው? ብሬ ራጋ ምን ማለት ነው? እስኪ ከዚህ ከስሙ እንጀምር። ማለት ወጣ ያለ ነው ትንሽና ብሬ ራጋ የሚለውን ስሙስ ማናወጣው ከየት?
ቢፎር የሚባል ሙዚቃ ቤት ነበረ። ብስኩት ይባላል ባለቤቱ፣ ጓደኛዬ ነው። እዛ ሰራ ነበረ just እንደ ጓደኛ። እና ማሙሽ ኤልያስ የሚባል የ24 ልጅ ብዙ ሰው ያውቀዋል።
ማሻር።
ነፍሱን ይማር። ማሽ ወደ ደሴ መጥቶ ያው የሚያውቀው የመጀመሪያ የሚያውቀው የቢፎር group ነው። እና በሰዓቱ የነበሩት ከተማው ላይ freak ኦች እነሱ ናቸው። በጣም ዘናጮች፣ ፓርቲ የሚያዘጋጁ፣ በጣም ደስ የሚሉ የስራ ሰዎች ወጣቶች እነሱ ናቸው የነበሩት። እነሱ ጋር እኔ ያው እድሜ ትንሽ ቢሆንም ጓደኝነት እነሱ ጋር ገጠምኩ። ከዛ እንዴ ጀበል የሚባል ቤት ነበር ወደ ፒያሳ። እዛ የሆነ ቻካዲሞስ ምናምን የሚባል ራጋ ዘፋኝ አለ። የእሱ ሙዚቃ ተከፍቶ እየደነስኩ ነበር እኔ።
እየጨፈርክ።
እየጨፈርኩ እና ወደ ታች ምናምን ነገር ራጋ ወገብ ላይ ምናምን ነው የሚሰራ። እንትን ብዬ በቃ ማሻየኝና ኧረ ብሬ ራጋ፣ ኧረ ብሬ ራጋ ብሎ ጮኸ። ከዚያ በኋላ ብሬ ራጋ።
ብሬ ራጋ ጸደቀ።
ጸደቀ ማለት ነው።
ማሽ 24 ነው የወጣ ይሄን።
ማሽ 24 ነው የወጣው።
ደስ የሚል ቆይታ ነው ብሬ ራጋ እየሰጠን ያለው። እስኪ ስለ ቢፎር ሙዚቃ ቤት ትዝታዎች እና ስለ ማሽ 24 ያለውን ነገር አጫውተን።
ቢፎር ሙዚቃ ቤት የደሴ ከተማ ሕዝብ የሚፈልጉትን ሙዚቃዎች እንዲያገኝ በርካታ ሙዚቆችን፣ ሲዲዎችን ከቴፕ ካሴት ጀምሮ ሲሸጥ የነበረ ነው። ከዚያ በኋላ ወደ ህትመት ሁላ ገብቶ የሰለሞን ሙሄን ይመስለኛል የእሱን ፊልም ማግስት የሚል ፊልም አሳትሟል። ቢፎር ብስኩት ኢማም ማለት ነው። ዲኤስቲቪም ለመጀመሪያ ጊዜ ደሴ ያስገባው ብስኩት ነው። ዲኤስቲቪ ያው ህብስት ጥሩነህ ከአሜሪካን ሀገር ኮንሰርቷን ሰራች። ምነው ባደረገኝ እርፍና መዳፉን ምናምን የሚለው አልበም ማለት ነው። በጣም የሚገርም አልበም ነበር። በጣም የተወደደ። አሜሪካን ሀገር ነው ኮንሰርት የሰራችው። ከዛ ሸራተን ነው። ከሸራተን ቀጥታ ደሴ ነው ወሎ ባህል አምባ የሰራችው። ያን የሙዚቃ ኮንሰርት ቢፎር ነበር ስፖንሰር ያደረገው። እዛው ላይ ማሙሽ ኤልያስም ነበረበት እና ማሙሽ ኤልያስ እዛ group ላይ መጣ ማለት ነው። እና ማሙሽ ኤልያስ ለእኔ ጓደኛዬ ምናምን ሳይሆን ወንድሜ ነው። ከወንድምም በላይ ነው። በጣም ብዙ ነገሮች ያዋየኝ ነበረ፣ ይመክረኝ ነበረ፣ ሚስጥሩን ላይ ያወራኝ ነበረ ብዙ ነገሮች። አዲስ አበባ ሲሄድ እናቱ ቤት ነው የማርፈው። ታየች ሰይፉ ትባላለች፣ ነፍሷን ይማር፣ እናታችን ነበረች። እሷም የማሽ እናት።
የማሽ እናት።
እንደ ልጅ ሁነን ነው እዛ ቤት የምንሄደው። አዲስ አበባ እናርፍ ነበረ።
ስለ ማሽ 24 እና ስለ አንተ እስኪ የወጣትነት ጊዜያቸው አጫውተኝ።
ይኸውልህ ማሽ 24 ደሴ ሲመጣ እኔ እንዳልኩ አቢሲኒያ ነበርኩኝ። ከዚያ ከአቢሲኒያ እንደማቆም ነገር አድርጌ ቢፎር እሰራ ነበር፣ ቢፎር ሙዚቃ ቤት። ከዛ በኋላ ወደ ቢፎር ኢንተርቴይንመንት አሳደግነው ቢፎርን ማለት ነው። እዚያ ሰራ ነበረ። ከዚያ በኋላ ማሙሽ እኛ ጋር በጣም ተቀራረበና እኛ ጋር መዋል ጀመረ። ከዛ ምን አይነት ሰው እንደሆነ ምናምን እንትን ስንሰማ በጣም በቃ እንትን ትላለህ፣ ያስፈራል ምናምን ያሳልፈው ነገር። ከዛ እኔ ጋር እየተቀራረብን ስንመጣ ግን ፍጹም የሆነ ሰው አላ ደስ የሚል፣ ሰዎችን የሚወድ፣ ሰዎችን በመልካም ነገር የሚቀርብ፣ ሰውን መርዳት ደስ የሚለው፣ ለሴት ልጅ ትልቅ ክብር ያለው፣ ኳስ የሚወድ አደገኛ የማንቸስተር ደጋፊ ነው።
የማንቸስተር ደጋፊ ነው ማሽ 24።
ሙዚቃ ይወዳል። ሙዚቃ ለጥበብ ቅርብ የሆነ ሰው ነው። ከዚያ በኋላ ማስታውሰው አቢሲኒያ ስለነበርኩበት የኪነ ጥበባት ዘርፍ ተጠሪ ነበርኩ። አቢሲኒያ ውስጥ ትልቅ ማህበር ነው ብያለሁ። ቤተ መጽሐፍት አለው፣ ሰርከስ አለው፣ የሙዚቃ ባንድ አለው፣ የቲያትር ቡድን አለው፣ የስነ ተዋልዶ ቡድን አለው። ከዚያ ለማሽ ማረሚያ ቤት የሆነ ሰዓት ላይ ገብቶ ነበረ እና ከማረሚያ ቤት ያተረፍኩት ነገር ብሮንካይት በሽታና ክራር ነው ይላል። እና ክራር ሞክራለሁ ሲለኝ ከእኛ ማህበር ክራር መውጣት ስለማይቻል ሰርቄ ይዤለት እሄዳለሁ። ክራር ይመታ ነበር፣ ይደረድር ነበር ክራር።
እየመታ ምናምን ይዘፍን ነበር። የቴዲ ታደሰ አድናቂ ነው።
የቴዎድሮስ ታደሰ።
አዎ፣ ማዲንጎን ይወዳል ምናምን፣ ለጥበብ በቃ ቅርብ ነው እና በጣም እየተቀራረብን ሄድን ማለት ነው። ከዛ ማሙሽ ጋር ለምንድን የሆነ ሰዓት ላይ ለምን አርቲስቶች ከአዲስ አበባ እያመጣን ለምን አንሰራም ደሴ?
ፓርቲ ልታዘጋጁ እዚህ?
አዎ፣ ዘፋኞች ምናምን ይደውሉለታል። ማሙሽ የት ጠፍተህ ነው፣ የት ነው ያለው ምናምን ምናምን እያሉ እና እገሌ ደውለ ይለኛል። ሁልጊዜ ከእሱ ጋር ስለማልጠፋ እንደ እነዚህ ሁሉ አርቲስቶች የሚደውሉ ከሆነ ለምን ደሴ አናመጣቸውም ምናምን ምናምን ነገር የሚል ሀሳብ አመጣሁኝ።
የ promoter
ያው ከዚያ በኋላ እሺ አለ። ከዚያ ለመጀመሪያ ጊዜ እነ ሲያምረኝ፣ MC ሲያምረኝ፣ ዲጄ ፋትሱ፣ ዲጄ ሮክሲ፣ ዲጄ ዊሽ፣ ዲጄ መሳይ፣ ወደ አራት ዲጄዎች እና በዛ ሰዓት ኒው ሀበሻ ፊኖሚናልስ ነው ምናምን የሚባል group ም ነበር።
ሀበሻ ፊኖሚናልስ የመጀመሪያዎቹ።
አዎ፣ እነሱ ምናምን ምናምን መጡ። ጎጆ ፓርቲ ሰራን። ከዚያ ሰው በደንብ ተነቃቃ ማለት ነው። እንዴ እንደዚህ ከሆነማ ለምን ደግሞ ሌሎች ዘፋኞች አናመጣም ምናምን
ጣማችሁ።
ሰውም እየተነቃቃ መጣ ምናምን ምናምን። ከዚያ በኋላ በጣም ብዙ ድምፃውያኖች ማምጣት ጀመር። ያልመጣ የለም ደሴ መምጣት ጀመረ። ደሴና ኮምቦልቻ ኮንሰርት ይሰራሉ ቀን ላይ፣ ማታ ደግሞ ክለብ ላይ ይዘፍናሉ።
ብዙ አርቲስቶች ከማሽ ጋር attachment ነበራቸው።
አዎ፣ እሱም ራሱ ለጥበብ በቃ አሪፍ ስሜት ነበረው። ማሙሽ ጋር አሁን ክለብ ላይ ምናምን ወጥተህ ለመዝናናት ያው እሱ ምንም አይነት ነገር አይቀምስም። እኔ ቢራ እጠጣለሁ፣ እሱ ለስላሳ ይዞ ነው በገባበት ቦታ ሁሉ ለስላሳ ነው የሚያዘው።
ስፖርተኛ ስለሆነ።
አዎ፣ ስፖርተኛም ነው። እንደገና አይመቸውም እንደዚህ አይነት ነገር። ግን ያው መዝናናቱን ግን ደግሞ ይፈልገዋል። አብረን እናመሻለን። ከዚያ በኋላ ዘፋኝ ያያል። እንዲህ የሚገርም ልጅ ምናምን ምናምን ይላል። ይሄ ልጅ አዲስ አበባ ቢገባ አሪፍ እንጀራ ይወጣለታል። ስቱዲዮ ምናምን አግኝቶ አልበም ሊሰራ ይችላል ምናምን ምናምን። ከደሴ በጣም ብዙ ዘፋኞች እና ላዛር አብዱ የሚባል ልጅ አሁን ክለብ ውስጥ በጣም ታዋቂ ነው አዲስ አበባ። እሱን ማሽን ነው ይዞት የሄደው። ሰርኬ የምትባል ልጅ single ምናምን ለቃለች። እንደውም አሪፍ ልጅ አሁን ደሴ ነው ያለችው። ብዙ ዘፋኞች ከደሴ እንደዚህ ሰውነታቸው ምናምን ደህና የሆነ ምናምን ልጆች ደግሞ ሲያይ ለምን security አትሰሩም ምናምን ብሎ አዲስ አበባ ወስዶ
ግሩም ኤርሚያስ ራሱ የሆነ interview ላይ ማሽ ነው ያስቀጠረኝ ሲል ሰምቼዋለሁ።
አዎ፣ ከሐዋሳ ጎቪያ ምናምን የሚባሉ ክለቦች ነበሩ፣ ሐዋሳ ትልልቅ ክለቦች። እዛ ሲዘፍኑ ያገኛቸውን ብዙ ልጆች አሪፍ አሪፍ ቦታዎች አስቀጥሯቸዋል በየክለብ። ከዛ በኋላ እኮ እንትኑን አሰፋና ግንኙነቱን አሰፋና ዱባይ ድረስ እስከ መላክ፣ እስከ ማስቀጠር፣ ተወዛዋዦችን ድምፃውያኖችን እስከ መላክ ሁላ ደርሶ ነበረ። ወደ መጨረሻ አካባቢ የነበረው ህይወቱ በቃ ወደ promotion፣ ወደ የሙዚቃ ኮንሰርት ወደ ማዘጋጀት፣ ከዚያ በኋላ ይሄ የተረሱ አርቲስቶች አሉ ለኢትዮጵያ ብዙ የሰሩ
ወደ በጎ አድራጎት ስራ
ወደ በጎ አድራጎት ውስጥ፣ አዎ፣ ለእነሱ መታሰቢያ የሚሆን የሙዚቃ ኮንሰርቶች ምናምን ማዘጋጀቱ ለሀሳብ ነበረው፣ ትልልቅ ሀሳቦች።
ያችን የበጎ አድራጎቷን ስራ ከማሽ ወስደሃል አንተ? በደንብ አሁን በስፋት አሁን የመቄዶንያም አምባሳደር እንደሆንክ አውቃለሁ። እነዚህ የአእምሮ ውስንነትና ሌሎችም ብዙ በጎ አድራጎት ላይ እንዳለ አውቃለሁ እኔ በግሌ። እነሱ ነገሮች ከየት መጡ? ከዛ ጋር ይያያዛሉ ማለት ነው?
አዎ ይያያዛሉ። አጠገብህ ያለው ሰው ለአንተ አስተዋጽኦ ያደርጋል። ገባህ? አጠገብህ ያለው ሰው ሁልጊዜ የሚያደርገው መጥፎ ነገር ከሆነ አንተም ያንን ሰው የመቀየር ካልቻልክ ወደዛ መጥፎ ነገር ነው የምትከተለው። ጥሩ ነገር ደግሞ ከሆነ የእሱን ፈለግ ትከተላለህ። እኔ አሁን ወደ በጎ አድራጎት የገባሁት ምንድነው፣ friend ኦች አሉ ብዙ እና birthday ምናምን ምናምን ያከብራሉ። ከዚያ ሁልጊዜ ያከብራሉ ምናምን፣ ከፍተኛ ብር ይወጣል።
ለአንተ birthday?
No፣ ለራሳቸው birthday ምናምን ገንዘብ በጣም ይከሰከሳል፣ በ enjoy ማለት ነው። ከዚያ እኔ ለምን ልደቴን አላከብርም የሚል ሀሳብ ለራሴ መጣልኝ ማለት ነው። ከዚያ መች ነው የተወለድኩት? ቀኑን ንገረኝ አልኩት father ኤን ማለት ነው።
ልታከብር?
አዎ፣ ነገረኝ። ሚያዝያ 29 አለኝ። በቃ ሚያዝያ 29 ልደቴ ይከበራል አልኩኝ። ከዚያ ጓደኛዬ ጋር ደወልኩለት፣ አሜሪካን ሀገር ሰለሞን ይባላል። ሰሌ ልደቴ ነው፣ ብር እንድልክልኝ እፈልጋለሁ አልኩት። ኮሮና ገብቷል የዛኔ። ላከልኝ የሆኑ ዶላሮች። ከዚያ ወደ ቄራ አካባቢ አቡነ ሀብተ ማርያም የሚባል ቤተክርስቲያን አለ። በዚያ ጀርባ የድሃ ድሃ የሚባሉ ቤት ተሰጥቷቸው የሚኖሩ ሰዎች አሉ። እነሱ ጋር ሄድኩና የመጀመሪያውን ልደቴን ነው የምነግርህ፣ እዛ አከበርኩኝ። የንጽህና መጠቀሚያ ምናምን ነገር፣ ይሄ ሳሙና፣ ማክስ ምናምን የተለያዩ ቁሳቁሶች ድጋፍ አደረግኩኝ።
ከኮሮናው ጋር ተያያዥ ነበሩ።
ከኮሮናው ጋር ተያያዥ ነበሩ። እዚያ ከበርኩኝ እና መቄዶንያን ደሴ ማንም መከፈቱን አያውቁም ነበር። ማስታወቂያ ሰራሁላቸውን የመጀመሪያ በነፃ የከተማ ላይ ቅስቀሳ። ከዚያ በኋላ ሰዎችን ምናምን ምናምን የሆነ ነገር ሲቸግራቸው እኔ ጋር ይደውላሉ። ሲደውሉ እኔ ደግሞ ሰው ሳስቸግር በቃ አንዳንዴ ፈጣሪ ያላ እምቢ በቃ እምቢ የሚለኝ ሰው አላገኝም። እሺ ይሉኛል እና በገንዘብ አልቀበልም፣ በ material ነው። ብዙ ጊዜ የሚያስቸግራቸው አሁን ዳይፐር ነው። በዚሁ አጋጣሚ ይህንን ቻናል የምትከታተሉ ሰዎች መቄዶንያን እንድትጎበኙ ጠይቃለሁ። መሰረታዊ ችግራቸው ዳይፐር ስለሆነ ዳይፐር በቀን 3 ጊዜ ዳይፐር የሚቀይሩ አዛውንቶች አሉ። ነገ የሁላችንም መጨረሻ ምን እንደሚሆን ፈጣሪ ነው የሚያውቀው።
Last time ከ producer ኦቹ ጋር ሆነን ሄደን ነበር። እነ ገጣሚው ሺን፣ እነ ታኩር፣ ሌሎችም እንደዚሁ የኪነ ጥበብ ባለሙያዎች ነን። እዛ ሄደን እኛም የራሳችን የሆኑ ነገሮች አድርገን መጥተናል። ያው እዚህ እንትን ላይ ለመናገር እንትን ባይልም እና በዛ በኩል ያለው ነገር ትስስርህ ከበጎ አድራጎቱ ጋር ያለው ነገር በጣም ደስ የሚል ነው። የተለየ ቆይታ፣ የተለየ የማትረሳው የተለየ አጋጣሚ አለ ከማሽ ጋር ባላችሁ ትስስርና ጓደኛ?
ማሙሽ ኤልያስ ጋር አሁን ሰዎች ምናምን አሁን ቲክቶክ ላይ ምናምን ምናምን ይሰራል ብዙ ነገሮች እና ብዙዎቹ እውነት ምናምን ምናምን የማይመስሉ፣ በቃ ስትሰማ እውነት የማይመስሉ ምናምን ሊመስልህ ይችላል። ግን ሁሉም እውነቶች ናቸው። የሚገርም ልጅ ነበረ፣ በማለት ጀግና ነው።
እስኪ አውራን ስለሱ ነገር፣ እስኪ ስለ ጀግንነቱ።
አሁን በሰፈር ጠበኝነቱ ምናምን ምናምን ነው ብዙ ጊዜ የሚያነሱት ነበረ። በወጣትነቱ ነው። ያው ማንም የማይሳሳት ሰው የለም። ሁላችንም ተሳስተን ነው እዚህ እንትን ያለው። በዛ ሰዓት በቃ ሰፈሩ ላይ ጀግና ነበረ። አዲስ አበባ ከተማ ላይ የሰፈር ጠብ ነበረ። የሰፈሩ king እሱ ሆነ። ከዚያ በኋላ ከቄራ በቃ ከሁሉም ሰፈር አዲስ አበባ ከተማ ላይ ሁሉንም ሰፈር በቃ አስከበረ። የየሰፈሩን king ኦች ያንበረክካቸው ነበረ።
በጥል።
በጥል ጀግና ነበር። ከየሰፈሩ እንደገና ደግሞ በጣም አሪፍ አሪፎቹ ልጆች ምናምን አምጥቶ ደግሞ ወደ ስራ ያስቀጥር ነበር። Security በተለይ guard በየክለቡ እሱ ነበር የሚያስቀጥራቸው። Even ዱባይ ሁላ ይልክ ነበር security ዎች። ማሙሽ ኤልያስ በፍቅሩም ሰው መግዛት የሚችል ልጅ ነበረ። አንድ ጊዜ አስታውሳለሁ፣ ደብረ ዘይት ሄደን ልንዝናና እኔና ሳሚ ከበደ ከዛ እየተመለስን ክለብ ላይ አዲስ አበባ ክለብ ስትገባ ፍተሻ ምናምን በጣም ይሰለቸኝ ነበር እኔ እና እስኪ ማሽን እንደውልለት ምናምን ነገር አልኩት ሳሚን እና ደወልንለት መጣ። ማሽ ጋር ከሆንክ አትፈተሽም፣ ፍተሻ የለም በቃ ክለብ ላይ ምናምን ገና security ዎቹ ማሙሽን ሲያዩ አባታችን ምናምን ነገር ምናምን ይጋጫሉ ምናምን፣ እኔ ይጋጫለሁ፣ somebody ይጋጫሉ፣ እንገባለን። ፍተሻ የለም። የትም ክለብ ስንገባ special guest ማሙሽ ኤልያስ ማሽ 24 ምናምን ይባላል በ mic ምናምን። እንደውም እሱ አይፈልገውም ይሄንን ነገር ምናምን እና በጣም respect አላቸው አዲስ አበባ ከተማ ላይ። በመጨረሻ ራሱ እኮ አሁን እሱ ሊሞት አካባቢ በቃ ትልልቅ ሀሳቦች ነበሩት። ትልልቅ ሀሳቦች እኔን ያወራኝ ነበረ። በርካታ ሰዎች ጋር ምናምን ተዋወቀ። ወደ መልካም ነገሮች ሁሉ እየገባ ነበረ።
የልጅነት ጊዜው
አለፈ። ከዚያ በኋላ ምን ሆነ? የሞቱ ሰዎችን ለኢትዮጵያ ብዙ ታሪክ የሰሩ ሰዎች መታወስ አለባቸው የሚል ሀሳብ መጣ እና ኢትዮጵያ ታስታውሳለች የሚል ፕሮግራም ሊሰራ አሰበ። ፕሮጀክቱ ምናምን ሁላ ተቀርጾ ነበር። አሁን ለምሳሌ ዲጄዚ፣ እንግዳ ዘርነጋ፣ አለባቸው ተካ፣ ሀብቴ ምትኩ፣ ተስፋዬ ካሳ ኮሜዲያን፣ እነሱ አሁን ለኢትዮጵያ ብዙ የሰሩ በሙያቸው ብዙ የሰሩ ሰዎች ናቸው። እነዚያ ሰዎች ሞተው ተረስተዋል። እንዴት ይረሳሉ? ኢትዮጵያ አንዳንዴ ታስታውሳለች የሚል ለእነሱ መታሰቢያ ላሉትም ወደፊት ለሚሞቱትም መታሰቢያ የሚሆን ፕሮግራም ሊሰራ ሁላ አስቦ ነው። ያንን ፕሮግራም ነው አዲስ አበባ ከተማ ላይ መጨረሻ ላይ ለሱ የተሰራለት በጆኒ ራጋ አማካኝነት ማለት ነው፣ በእሱ አስተባባሪነት።
ትሮፒካል ጋርደን ላይ።
ትሮፒካል ጋርደን ላይ የነበረውን ቆይታ እስኪ ታጫውተናለህ?
አዎ፣ ትሮፒካል ጋርደን ነበር። እኔም አዲስ አበባ ነበርኩኝ የኮንሰርቱ ሰሞን። ከዚያ በርካታ flyer ኦች ወጡ፣ በፖስተሮች፣ ትልልቅ digital banner ኦች። በዛ ሰዓት ከተማውን ያጥለቀለቀ ኮንሰርት ነበረ። 17 አልበም ያላቸው አርቲስቶች ኮንሰርቱ ላይ ይሳተፉ ነበር። በኢትዮጵያ ውስጥ ትልቅ የሚባለው ኮንሰርት ያ ነበር። 17።
አልበም
አልበም ያላቸው flyer ኡን ይዞ መጥቻለሁ፣ ማየት ትችላለህ።
እስቲ እባክህ፣ እስቲ እባክህ።
እና እዚያ ላይ አልበም ያላቸው ያልኩህ አርቲስቶች አሁን ለምሳሌ flyer ኡ ይህንን ይመስላል። በኋላ እንትን ትለዋለህ። Ethio Remembers ነው የሚለው፣ in memory of ማሙሽ ኤልያስ ማሽ።
ይሄ ካለፈ በኋላ ነው እንዴ?
አዎ፣ እሱ ከሞተ በኋላ ነው ኮንሰርቱ ሊሰራለት የነበረው።
ለሱ።
ለሱ። እሱ የራሱን ሀሳብ ነው ኮንሰርት ላይ የሰሩት። ጆኒ ራጋ ይህን ፕሮጀክት ይደግፈው ነበረ። ጆኒ ራጋ በነገራችን ላይ የ24 ሰፈር ልጅ ነው። የማሽ በጣም ጓደኛ ነው። በጣም detail ነው የሚያወሩት። ጆኒ ራጋ መቀሌ ሂዶ ኮንሰርት ከመቀሌ እየተመለሱ ደሴ ላይ ውረድ ብሎት ደሴ ያሰርቱታል። ማሙሽ ኤልያስ ጆኒ ራጋ።
እግረ መንገዱን።
እግረ መንገዱን ማሙሽ ጠርቶት እምቢ የሚል ማንም አርቲስት የለም። ጆኒ ራጋ normal ወንድሙ ነው።
ጆኒ ራጋ ወንድሙ ነው።
አዎ።
በፍቅር ነው በፍራቻ?
በጣም ጓደኛ፣ የ24 ልጅም ነው። በጣም ጓደኛ ነው። ለአርቲስቶች ማሙሽ ሲጀመር እንትን security ያቸውም ነው። እያንዳንዱ ነገር የሆነ ነገር ቢደርስባቸው እሱ ጋር ይደውላሉ፣ መፍትሄ አያጡ። የመፍትሄ ሰውም ነው። እና እዛ ላይ የነበሩት አርቲስቶች አብነት አጎናፍር፣ ሸዋንዳኝ ኃይሉ፣ ጆኒ ራጋ፣ ታደለ ሮባ፣ ብርሃኑ ተዘራ፣ ሄኖክ አበበ፣ ሚካኤል በላይነህ፣ ጼደንያ ገብረ ማርቆስ፣ አብርሃም ገብረ መድን፣ ታምራት ደስታ፣ ብስራት ጋረደው፣ ጆሲ፣ ጌዲዮን ዳንኤል፣ ሚኪያ በኃይሉ፣ ኪያ አለን፣ ናቲማን፣ ኃይሌ ሩትስ፣ መሀሪ ብራዘርስ ባንድ ነበረ ሙሉውን እንትን የሚለው። ኮሜዲያን ደረጃ ኃይሌ ነበር ፕሮግራም መሪ። ዲጄ ፒንክ፣ ዲጄ ፋትሱ፣ ዲጄ ዊሽ፣ ዲጄ ሊዮን፣ ዲጄ ሮክሲ እና ዲጄ አሮን። ትሮፒካል ጋርደን ነው። ከ100 ሰው አንድ ጎደለ የሚል ነው ሀሳቡ። ከ100 ሰው አንድ ጎደለ ተብሎ 100 ሲቀነስ አንድ 99፣ 99 ብር ነበር መግቢያው። ትልቅ ኮንሰርት ነው የነበረው። ከዚያ በኋላ promotion ኑ አልቆ የአዲስ አበባ ከተማ መስተዳደር ፍቃድ ሰጥቶ ሁሉ ነገር ካለቀ በኋላ አንድ ቀን ሲቀረው ኮንሰርቱ ታገደ። ኮንሰርቱ ታገደ። ትኬት ለገዙት ሰዎች ተመለሰ ምናምን ምናምን አራዝሙት በሚል ሰበብ ማለት ነው። በወቅቱ ያው በነመለስ ጊዜ ስለነበረ ለእሱ ምናምን የሆነ ነገር ምንም ምክንያት የለም።
ፖለቲካውም ስለነበረ
እንደዛ እንደዛ ሆነ።
የማሽ የቅርብ ወዳጅ የነበሩት አርቲስቶች እነማን ናቸው? እና አንዳንድ የተለየ ገጠመኝም ካላቸው አብረህ ብታጫውት።
የማሙሻውን በጣም የቅርብ ወዳጅ ማዲንጎን በጣም ነው የሚወደው። ጆኒ ራጋ ወንድሙ ነው ብያለሁ። ማዲንጎን ይወደው ነበር፣ ነፍሱን ይማር። አብነት አጎናፍር፣ ፍቅር አዲስን ሁልጊዜ ሲሰማት ይደውልላታል። ፍቅር አዲስን። አዎ፣ ፍቅርዬ ትዝ ይልሻል ዱባይ ተገናኝተን እንደዚህ እንደዚህ ያወራሁሽ፣ ይሄን አልበምሽን የማስታውሰው እንደዚህ ቦታ ሆኜ ምናምን ምናምን ይላታል። ማሙሼ ምናምን ሁሉም ሰው ነው የሚወደው፣ ሁሉም አርቲስት እና ብዙዎቹ ጋር ቅርብ ነበር። ከዛ በተረፈ ማሙሽ ኤልያስ የማንቸስተር ደጋፊ ነው።
የስፖርት አድናቂ ነው። አጠቃላይ የስፖርት አፍቃሪ ነው።
ኪሱ ሁልጊዜ የስፖርት ጋዜጣ አለ። ልክ ማታ ደሴ አልነበረውም።
ስፖርት ቤት ነበረው የራሱ?
ደሴ ሲመጣ አምባራስ ሆቴል እኔ ነኝ አልጋ የሚይዝለት፣ አምባራስ ነው የሚያርፈው። የትም ቦታ ውለን ማታ ላይ ከገባ በኋላ የስፖርት ጋዜጣ ያነባል። ውዳሴ ማርያም ኪሱ አለው፣ የስፖርት ጋዜጣ አለው። ይሄ ሁልጊዜ እሱ ጋር ያለ ነገር ነው። በተረፈ ዘናጭ ነው። ቲምበርላንድ ምናምን ያደርጋል። ቲምበርላንዶች በ color ብዙ ቲምበርላንዶች ነበሩት። ዱባይ ምናምን የሚልካቸው ዘፋኞች፣ ዳንሰሪዎች፣ guard ኦች ምናምን ሲመጡ የሆነ የሆነ ነገር ይዘውለት ይመጣል።
እሺ፣ በድጋሚ ከማሽ 24 ወንድም ከበሬ ራጋ ጋር አሪፍ ቆይታ እያደረግን ነው። በጣም ደስ ይላሉ ጨዋታዎች እውነት ለመናገር።
Thank you።
እስኪ የተለየ አጋጣሚ ለምሳሌ ከአርቲስቶች ጋር የነበረው ትውውቅ ማሽ 24 ምን ምን ይመስላል? ለምሳሌ ከነ አህመድ ዲምቢ ጋር፣ ከነ ሰይፉ ፋንታሁን ጋር ደሴ ድረስ እስከ ማምጣት የነበራቸው፣ እስኪ ከትውውቃቸው ጀምረህ እስኪ የምታውቀውን ነገር ንገረን።
የምታውቀው ሚስጥር አለ ማለት ነው።
አይ፣ እኔ የሰማሁት ነገር አለ፣ ግን እስኪ አንተ ለቤተሰቦቻችን አጫውትልን።
በወቅቱ አህመድ ዲምቢ ፈመሰ በቃ። ከዚያ በቃ በጣም ተወደደ። ድንቢ ለድንቢ የምትለው ዘፈኑ በጣም ልብ ትነካ ነበር፣ ታሳዝናለች። የብዙ የልጅነት ምናምን ትውስታዎችም ስለነበሩ ሁሉም ሰው ወደደው፣ ፈመሰና እሱ ደሴ ይዘነው መጣን ማለት ነው። ማሙሽ ይዞት መጣ። ከዚያ ደሴ ሰራ፣ ኮምቦልቻ ሰራ፣ ወልዲያም ምናምንም ሰርቷል። እና ከዚያ በኋላ አዲስ አበባ ከተመለሰ በኋላ ይመስለኛል አንድ interview ላይ በእኔ እድሜ የታወቀ የ fame የሆነ ዘፋኝ የለም ነው ምናምን አይነት ነገር ብሎ ይላል። ሰይፉ ነበር interview የሚያደርገው፣ ሰይፉ ፋንታሁን።
ሰይፉ ፋንታሁን።
እና ቴዲ አፍሮስ ምናምን ምናምን እሱም ቢሆን አይነት ነገር ትላለች ዲምቢ አዎ።
ይመስለኛል።
ከዚያ ዲምቢ ለዲምቢ ዘፈን ቢሆን እንደዚህ ምናምን ምናምን አይነት ነገር ይልና ሰይፉ ያሳጠዋል ዲምቢን ማለት ነው። ከዚያ ዲምቢ መስራት አልቻለም። ሃይላንድ ይወረወርበት ነበር ምናምን።
ኢሜጁ ተበላሸ።
አዎ፣ ሰይፉ በሰራው ነገር እሱ እንደዚያ ነው የነገረን። ከዚያ የሆነ ሰዓት ላይ ደወለ ለማሙሽና እኔ ደሴ ነበር ማሻኔ፣ ማሙሽ ምናምን እንደዚህ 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 interview ላይ ተሳስቼ ሰይፉ ፋንታሁን እንደዚህ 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 አለ እና እስኪ አስተካክልልኝ አይነት ነገር ብሎ ይለዋል። ከዛ ሰይፉ ጋር ደወለ ማለት ነው ማሙሽ። አለው ሰይፉ ምናምን ምናምን polite ሆኖ ነው የሚያወራውና እንዴት ማሙሽ ኤልያስ እባላለሁ፣ አላወቅኩም፣ ማሽ 24 አላወቅኩም፣ እሺ ምንድን ልታዘዝ አይነት ነገር አለ። ማሙሽ መጨረሻ ሰዓት ላይ ውድ ውድ ስልክ ምናምን በቃ ትቶ ትንሽዬ ኖኪያ ነበረች፣ loud አድርጎ ነው የሚያወራው በዛች። እና እንደውም የሆነ ሰዓት ላይ 24 ላይ ፋሽን መታ ነበር ያቺ እሱ ስለያዛት ብቻ cover ዋ ከኋላ ጥቁርም አለ ወደ ሰማያዊ የሚወስድም ነገር አላት። የሆነ ህፃን ልጅ ምናምን ጥሪዋን እየሳቀ አይነት ነገር የነበራት ኖኪያ ያችን ስልክ ነበር የሚይዘውና አላወኩም። አይ በቃ ላታውቀኝ ትችላለህ፣ አንዳንድ ነገር ላስቸግርህ ፈልጌ ነው። አምር ተሾመ ድንቤ እንደዚህ እንደዚህ ነው። ናዝሬት ቤተሰብ መምሪያ ውስጥ ነው ያደገው። ቤተሰቦች የሉትም ታውቃለህ። እና ሙዚቃ ህይወቱ ነው መተዳደሪያው ነው። እና ባለፈው ተሳስቷን እንደው እባክህ አስተካክልለት አይነት ነገር ይለዋል። ችግር የለውም እሺ ምናምን ብሎ ላሽ አይነት ነገር። ሌላ ጊዜ ደወለ ድጋሚ ድንቢ፣ ድጋሚ ማሙሽ ደወለ። በቃ እሺ እሺ ረስቼው ነበር አስተካክለዋለሁ ምናምን ምናምን። ሶስተኛው ላይ አዲስ አበባ ተገናኙ ማለት ነው።
ሰይፉ ጋር።
ሰይፉ ጋር።
በአካል።
በአካል።
ወይኔ።
I think ካልዲስ ነው ምናምን ነው ካፌ ውስጥ ነገር ነው የተገናኙት። ይፈለጋል የሚል ፊልም ወጥቷል። ሰራዊት ፍቅሬ ጋር ምናምን ነበረ። የሰራዊትና የሰይፉ ፊልም ነበር። ከዚያ ወዲያውኑ ልክ ሲያየው ሁለት ጊዜ አስቸግሮታል። በሶስተኛው እንግዲህ ወደ ጉዳያችን ነው የሚገባው። ደወለለት ለዲምቢ። ዲምቢ እንደዚህ እንደዚህ አስተካከለልህ? ኧረ አላስተካከለልኝም። እኔም በራሴ በቃ ስራውን እንትን ብሎ ኧረ እባክህ ኧረ አረጋግጥ፣ አረጋግጫለሁ። ደውል የሆነ ቦታና መልሰህ ደውልልኝ። ወዲያው ደውሎ ምንም ያስተካከለልኝ ነገር የለም ነው። እሺ። ከዛ ማሙሽ ሰይፉ ብሎ ይጠራዋል ከርቀት ቀጥ ምናምን ነገር። ሰይፉ ፋንታሁን አድናቂ ነው የመሰለው ምናምን hi አይነት ነገር ሲል እና አይነት ነገር እናንተ ምናምን ነገር አሁንም ምን አንተ ምናምን ምናምን ብሎ ግልፍ ሲል ና እያልኩህ አይደል እንዴ ምናምን እሺ ግማሽ ግማሽ እንምጣ አለ ማለት ነው ሰይፉ ፋንታሁን። ከዛ ማሙሽ ብድግ አለ። ቁመታም ነው፣ ጀብ ጀብ አለ፣ ረጅም ነው። ማሙሽ ኤልያስ ማለት እኔ ነኝ እንደዚህ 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 ብዬ። ከዛ በኋላ ግን ሰይፉ ጋር በጣም friend ሆኖ መደዋወሉላ ጀመሩ። ከዚያ በኋላ I think የኡራኤል ነው የሆነ ሰፈር ልጆች ይፈለጋል የሚለውን ፊልም ቀሙት።
ካሴቱን።
ካሴቱን ሰይፉ ፋንታሁን አሳይቶ ሲወጣ ማለት ነው ከሆነ ቲያትር ቤት አሳይቶ ሲወጣ ካሴቱ ተቀማ። ማሻኔም ደሴ ነበር፣ አብረን ነበር። ተደወለለት እንደዚህ እንደዚህ ምናምን ምናምን ብሎ ሰይፉ እዛው አካባቢ ቆም እንዳትንቀሳቀስ አሁኑኑ ምናምን ምናምን ብሎ፣ የሌላ ሰፈር ነው፣ ኡራኤል ወይ ምናምን የሆነ ሰፈር፣ ማሙሽ ደውሎ እዛ ሰፈር አሉ ለሚባሉ ጋንጊስተሮች ተደውሎ ከዛ በኋላ ኧረ እኛ ምንም የሰማነው ነገር የለም አሁኑኑ አጣሩ ተብሎ ተጣርቶ ምናምን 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 ፍንዳታዎቹ ናቸው የቀሙት። ካሴት ቀምተው already ክፍለ ሀገር እየዞሩ ሊያሳዩ ማለት ነው ፊልሙን። በቀጥታ እንደዚህ እንደዚህ ቦታ ላይ ቆሟል፣ ወስዳችሁ ስጡ። ዋናዎቹ ከፍንዳታዎቹ ተቀብለው ካሴቱን ወስደው ለሰይፉ ፋንታሁን ደውሎ ወዲያውኑ ማሙሽ አስከበርከኝ በጣም አመሰግናለሁ ምናምን ምናምን እንደዚህ አይነት ነገር ለአርቲስቶች ይደርስ ነበረ። ማሙሽ በህይወታቸው ራሱ የሆነ አስቸጋሪ ነገር ምናምን ምናምን ሲያጋጥማቸው የሆነ ጉልበተኛ ምናምን ምናምን especially ሴት አርቲስቶች ምናምን አስቸግራለሁ ምናምን ካለ ያልቅለታል። በቃ ማሙሽ ጋር ከተደወለ።
ማሙሽ ከሌሎች gangster ኦች or በሰዓቱ እንግዲህ በሚባለው ቋንቋ ነው የምጠቀምልህ፣ ከሌሎች ሰዎች ከሌሎች ወጣቶች በምን ይለይ ነበር?
ይኸውልህ አሁን በዛ ሰዓት ያው እንትን ምንድን ነው ይሄ ብዙዎቹ gangster ኦች gangster ነታቸውን የሚጠቀሙበት በመደብደብ፣ ሰውን፣ ሴቶችን ጎትቶ የሆነ ነገር በማድረግ ምናምን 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 ነው። ማሙሽ ከዛ የወጣ ነው። እሱ የሆነ በጣም የጠገበ ልባም ነኝ ምናምን ምናምን የሚለውን ሰውዬ ሂዶ ማንበርከክ ነው የእሱ ስራ። ወንድ ነኝ ብሎ በቃ ሴት የሚደበድበውን ምናምን ምናምን ሰዎችን ገንዘብ ምናምን አስገድደህ ምናምን በመቀማት በማገት ምናምን ምናምን እንደዚህ አይነት ነገር ውስጥ የለበትም እሱ። እሱ አዲስ አበባ ከተማ ላይ ፓርቲ የሚያዘጋጅ ሰውዬ ነበር። የሆነ ሰው somebody አላውቀውም፣ በጣም ታዋቂ የፓርቲ አዘጋጅ ነበር። ከዛ በኋላ ማሙሽ ፓርቲ ማዘጋጀት ጀመረ። ፓርቲ ያዘጋጅ ነበር ኢምፔሪያል ሆቴል ጋር ካናል የሚባል ክለብ አለ። እዛ መውደድ ክብሩ ምናምን ምናምን አንድ ጊዜ መውደድ የኢትዮጵያን አይዶል ሊዳኝ መጥቶ እዚህ ደሴ ማሙሽ ኤልያስ መውደድ ትዝ ይልሃል ታናል ምናምን ምናምን ሲለው dance competition ምናምን ይወዳደር ነበረ መውደድ ክብሩ ክለብ ላይ ማለት ነው። ማሙሽ የሚያዘጋጀው ፓርቲ ላይ እኔ ፓርቲ ያዘጋጅ ነበር ደሴ፣ ልክ እንደዛ ማለት ነው። ልክ እንደሚ እና እሱ የሆነ ይሄ ጭፍን ያለ ነገር የለውም። መጽሐፍ ያነባል። Especially ታሪክ ምናምን ታሪክ ነገሮች በጣም ያነብ ነበረ እና አይምሮ አሪፍ ነው የነበረው፣ ሚዛናዊ ነው። አንዳንድ ዱርዬ የምትላቸው እኮ ብዙዎቹ ድፍን ያሉ ናቸው። ለመወሰን የፈጠኑ ግራና ቀኝ ሳያዩ ምናምን፣ እሱ ከእነዚህ ውጭ ነው። ለዚያም እኮ ነው ይህን ያህል ከሞተ አሁን ወደ 17 ዓመቱ፣ መጋቢት 5 ነው የሞተው 2000 ዓመተ ምህረት፣ እስካሁን ድረስ የሚታወሰው ለዛ እኮ ነው። በሰዎች ህይወት ላይ ነበረ ይሄ ልጅ፣ በሰዎች ህይወት ላይ በተቸገሩ ሰዎች ጋር ይደርስ ነበር። የሴት ልጅ ጥቃት አይፈልግም ነበር። 24 ቀበሌ አሁንም የሚተገበሩ ህጎች አሉ።
የማሽ
የማሽ እናትህን ምናምን ቤተሰብህን ሳትረዳ girlfriend ይዛለሁ ፊት ፊት እላለሁ አይሰራም።
የሚገርም ነው።
ገባ ሰፈሩ ላይ ራስህን መጀመሪያ ማሸነፍ አለብህ።
ቤተሰቦችህን አስርበህ
ቢያንስ በፍጥነት ገና እድሜ ገና ደረስ ሲል መንጃ ፈቃድ አውጣ ነው የሚልህ ማሙሽ። መንጃ ፈቃድ ታወጣለህ። ሌላ ነገር እንኳን ብታጣ የታክሲ ሹፌር እንድትሆን ማለት ነው። እንደዛ እንደዛ እያለ ነው ሰፈሩን አስከብሮት የኖረው። Still ነው ስሙ የሚነሳው። 17 ዓመት ብዙ ዓመት እኮ ነው።
አዎ በጣም።
እስካሁን ድረስ አሁን ቲክቶክ ላይ ምናምን ምናምን ሳይ ምናምን ድንግጥ እላለሁ። በቃ እኔ ሰዎች ስለሱ ሲለቁ ማለት በቃ የሚያሳዝን ልጅ ነው። መሞት በሌለበት እኔ ሊሞት እንደ ነገ ሊሞት እንደ ዛሬ እኔ ጋር ነበር እስከ 4 ሰዓት ከምናምን ድረስ።
Okay፣ እስኪ ወደ ህልፈቱ እንምጣ። እስቲ የህልፈቱን ምሽቶች እስኪ አስታውሰን እስኪ።
ይኸውልህ የሆነ ሰዓት ላይ ደሴ በቃ ከመጣ በኋላ፣ የመጀመሪያ ከመጣ በኋላ ደሴን በቃ ወደዳት። ሰዎች አፈራ፣ ጓደኞች ምናምን ምናምን፣ እኛን ወንድሞች አፈራ። ከዛ በኋላ ደሴን ወደዳት። ከዛ ደሴ ሁልጊዜ በማንኛውም ሰዓት ነው ብድግ ብሎ ነው የሚመጣው። አንዳንዴ መጥቶ ራሱ ልብስ ላኩልኝ ብሎ ይደውላል። መምጣቱን ሁላ አያውቀውም። ደመነፍሳዊ ነበር። ለደሴ ልዩ ፍቅር ነው የነበረው። ደሴን በጣም ነበር የሚወዳት። ብድግ ብሎ ይመጣል እና ያኔ ግን ሲመጣ ደሴ ፈራርሶ ነበር። አስፓልቱ ሊሰራ ማለት ነው። ዋናው አስፓልት ሊሰራ ፓላስ ካፍቴሪያ ነበረች፣ ፊቷ ፈርሷል።
ግማሿ የተነሳ አስታውሳለሁ።
አዎ፣ እሱ ደግሞ የሚያሳልፍበት ዊነር ግሮሰሪ የምትባል ነበረች። ካርታ ምናምን ደስ ይለዋል። ካርታ መጫወት።
ካርታ ይጫወታል።
አዎ፣ ሌላ ነገር ስለሌለበት ምንም ላይ ምንም አይነት ሱሳሱስ ነገር ስለሌለበት መደበሪያው ካርታ ነው እና ያ ፈርሷል ምናምን እና ደሴ መጥቶ በጣም አነሰ ከተባለ 15 ቀን 20 ቀን ነው የሚቆየው። የዛኔ በሶስተኛው ቀን ካልተመለስኳል ሲጀመር ራግ አንተና ጆን ጥሩነህ ናፍቃችሁኝ ነው የመጣሁት አይነት ነገር አለኝ። ከዚያ ኧረ እኔ ቅዳሜ ዕለት የሆነ ቦታ ውያለሁ እና ቅዳሜ እነዛ ልጆች ጋር ቀጠሮ አለኝ፣ እዛ ትውልና ትሄዳለህ እሑድ ወይ ሰኞ ምናምን በጣም ለመንኩት። ሐሙስ ቀን ነው አስታውሳለሁ። ነገ እሄዳለሁ አለኝ። በቃ ረዥም ሰዓት ለመንኩት ምናምን ምናምን እስከ 4 ሰዓት አብረን ነበር።
ማታ።
አዎ። አምባራስ ነው አልጋ የሚይዘው ብያለሁ። አምባራስ በር ላይ ቁጭ ቆመን እያወራን ነበረ። ከዚያ በኋላ ኦስታ ሙዚቃ ቤት ሄድን ምናምን walk በቃ የሆነ ነገር በቃ እንትን ይልሃል ታውቃለህ። ሰዎች ምናምን ላስተዋውቅ አይነት ነገር አለኝ። የሆነ ደሴ መጣ የሆነ ባለስልጣን አለ ምናምን እሱን ላስተዋውቅ አይነት ነገር አለኝ። ከዚያ የሰፈሩ ልጅ ነበር construction ውስጥ የሚሰራ፣ ወደ ምዕራብ ወሎ ምናምን መንገድ ስራ ምናምን የሚሰራ ሀብታም፣ እሱን ላስተዋውቅህ ምናምን ይለኛል። ምንድን ነው ላስተዋውቅ ላስተዋውቅ ትለኛለህ ምናምን። ይሄ አንደኛው ጋር እንደውም ደወለለት፣ ስልክ አላነሳለትም ያስተዋውቀኝ ማለት ነው። ይሄ እንደ ዛሬ ማታ ነው የማወራ።
እንደ ነገ ህልፈቱ ሊሆን።
አዎ። ከዛ walk ስናደርግ ቆየን ምናምን ምናምን፣ መጨረሻ ላይ በቃ ወደ ካርታ ቤት ግባ፣ እኔም ወደ ቤቴ ልሄድ ምናምን እያልኩት እስማኤል ጋዛ የሚባል ጓደኛ አለኝ አብሮ አደጌ፣ እሱ ጋር ተያይዘን ሄድ። ከዚያ በኋላ ነው እንግዲህ ማታ ሌሊት ላይ ማታ ተለያየን። ጦሳ ሬስቶራንት ነው እኔ ብዙ ጊዜ የማመሸው። ከተለያየን በኋላ ስልኬ ዘግቷል። እስማኤል ጋር ሄጃለሁ ያ ጓደኛ ያልኩህ ጋር፣ እሱ ግን ጦሳ ሬስቶራንት መጥቶ ነበር።
አንተም ፍለጋ?
እኔም ፍለጋ ካርታ ቤቱ ሲሄድ ሰው የለም የሚጫወት። እኔም ፍለጋ እዛ መጣ እና እዛ የጦሳ ባለቤቷም ሌሎችም ሰዎች ባላየ ነው አይነት ነገር ምናምን ይላሉ። አንተም ፍለጋ መጥቶ ነው ምናምን ምናምን። ከዛ እኔን አቶኝ ስልኬም ስለተዘጋ next day በሚኒባስ ሄደ ወለዴ የሚባል ቦታ ላይ ሚኒባሱ ተገለበጠ።
ከሚሴ መግቢያ ላይ
የሚገርመው እዛው ሚኒባሱ ላይ የነበሩ ሰዎችን ስንጠይቅ መጀመሪያ ከጋቢና ነው ያዝልኝ የሚለው፣ ረጅም ስለሆነ ጉልበቱ ምናምን አይመቸው።
ለመቃች ጋቢና ዳር።
ጋቢና ቀጥሎ ቀጥሎ ነው የያዘለት እና ደላላው ጋር ደውሎ አንተ ጋቢና ያዝልኝ ብዬ ምናምን ምናምን ብሎ ሲጮህበት ፊት የነበረው ጋቢና የነበረው ሰውዬ ልቀይርህ አለው። ቀየረው ማለት ነው። እና ሰውዬው አለ አሁን።
የቀየረው ሰው።
የቀየረው ሰው በዚህ አጋጣሚ ነው እሱ የሞተው። እሱና አንዲት ሴት ናቸው የሞቱት።
የሚያሳዝን ነው።
ያ በዚህ ሁኔታ ነው ያጣነው።
ከዛ ሰማህ አንተ?
ጠዋት ሰማሁኝ።
ምን አሉ ደውለው?
ልክ ነገሩኝ። ኧረ ማሙሽ አደጋ ሳይደርስበት አይቀርም አይነት ነገር፣ ማታ አንተ ጋር ነበር እስኪ ደውል አይነት ነገር አሉኝ። ከዛ ሰዎች እየደወሉ ስልኩ አይነሳ። ከዛ የኔ ስልክ ተነሳ። አጋጣሚ ተሰብስበናል ጓደኞቼ ጋር ጠዋት ላይ ተነሳና ምንድን ነው ምናምን ምናምን አልኩት። የሆነ ሰው አነሳ። አይ ትንሽ አደጋ ምናምን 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 እሱ አለ ምናምን ምናምን ስለው ሆስፒታል ገብቷል አይነት ነገር። ኧረ በእናትህ ይኸውልህ እኔ ጓደኛው ነኝ፣ ቤተሰቦቹ እንዳይደነግጡ ቀስ አድርጌ እንትን እንድል ንገረኝ ለእኔ ስለው ነገረኝ ማለት ነው። አርፏል አለ። ከዛ ስልኬን ኪሴ ያደረግኩኝ ደነገጥኩኝ። ጸጥ ነው ያልኩት ረዥም ሰዓት።
ፓላስ ካፌ በር ላይ ነበር። ረዥም ሰዓት ጸጥ አልኩት። ከዛ በኋላ ወደ ማዘሬ ቤት መንገድ ጀመርኩ ማለት ነው። ወደ ቴጌ ፍልውሃ እየሄድኩኝ የማዘሬ ቤት ራቀኝ። ከፓላስ ካፌ ቴጌ ፍልውሃ በጣም ቅርብ ነው፣ ራቀኝ። ከዛ ልክ መሀል ላይ የነ ሙሉጌታ ከበደ ቤት አለ። እዛ ቤት ውስጥ ገባሁ። በቃ ግቢውን እንደዚህ ገብቼ በሩን እንደዚህ ዘጋሁትና ረዥም ሰዓት ጮኩኝ። በቃ እሪ ያልኩ፣ ሰው ተሰበሰበ ምናምን ምናምን፣ በቃ አላውቀውም። በቃ በጣም ነበር የሚያስደነግጠው። ማታ አብረው ረዥም ሰዓት ሲያወራ ይሄ ነበረ። ከዛ በኋላ ነገሮች እየታወሱ መጡ። ላስተዋውቀ የሚለኝ ሰዎች ምናምን ምናምን፣ ለካ ለዚህ ነው አይነት ነገር አልኩኝ። ተነስቼ ብዙ ሰው ነው ከደሴ ሄደው፣ በጣም ብዙ ሰው ከሚሴ ሄደ። እዛ አስከሬኑ ምናምን ማድረጊያን ምናምን ሆስፒታል ውስጥ የሚያደርጉትን ነገር አደረጉ። ከዛ በኋላ ይዘን ወደ አዲስ አበባ ገባን። ተቀበረ። ሀዘኑ ምናምን አይወጣም ነበረ። ወደ ሰለስቱንም እዛው አዲስ አበባ ነበር። እኔና ምግባር ተስፋዬ ጓደኛው ነው የቀረ።
ምግባር በጣም ቅርብ የቅርብ ሰው ነው።
እኔና እሱ ወደ 4 ቀን 5 ቀን እዛ ቆየን። ወንድሙም እስኪመጣ ከአሜሪካ ምናምን ምናምን። አስደንጋጭ ነበር፣ ያሳዝን ነበር። ብዙ እቅዶች ነበሩት፣ ብዙ ሀሳቦች ነበሩት። በቃ ያንን በሰፈር ጠበኝነት የጠፋውን ስሙን በመልካም ነገር እየገነባው፣ በቃ አሪፍ ነገር ለሞቱ ጓደኞቹ ምናምን በድብድብ በምናምን ህይወታቸውን ላጡ፣ ታክሲ ተራ ተራ ከሰዎች የራሱንም ተራ ጨምሮ ለነዛ ቤተሰቦች የሚሰጥ ልጅ፣ ለብዙ ሰዎች መልካም ነገር ማድረግ በጀመረበት ሰዓት፣ አሪፍ በሆነበት ሰዓት፣ እሱም ወደ ህይወት መስመር በሚገባበት ሰዓት ነው ይሄ ነገር። ማሙሽ ኤልያስ በነገራችን ላይ ብዙ የአዲስ አበባ ሰው ምናምን ነው፣ የአዲስ አበባ ልጅ ነው የሚመስለው ብዙ ሰው። ማሙሽ ኤልያስ የደሴ ልጅ ነው።
የደሴ ልጅ ነው።
ደሴ ነው የተወለደው። አገር ግዛት አበጋዝ ሱቅ አጠገብ ነው የተወለድኩት ብሎኛል።
ቤቷንም ታውቃታለህ?
አዎ አሳይቶኛል። አንዴ እናቱ ታየች ሰይፉ ትባላለች። 50 አለቃ ነበረች፣ ፖሊስ ናት።
ፖሊስ ነበሩ።
አዎ ፖሊስ ናት። ደስ የምትል እናት ናት የነበረችው። እና አበጋዝ ሱቅ የሚባል ታዋቂ ሱቅ አለ አገር ግዛት፣ እዛ አጠገብ ነው የተወለደው።
የአገር ግዛት ሰፈር ልጅ ነው።
አዎ። እና ግን በልጅነቱ ነው ከደሴ የወጣው።
አዲስ አበባ ሄደው።
አዲስ አበባ ሄደው እንጂ በእናቱ በአባቱ ወሎዬ።
ማሻራት።
አዎ።
በጣም ደስ ይላል። ማሻረት በህይወት ከኖረበት ጊዜ በላይ ከህይወት ካለፈ ከህልፈቱ በኋላ በጣም ብዙ በጎ ነገሮቹ ይነሳሉ። እስኪ ስለነዛ ነገሮች እስኪ ከህይወቱ ካለፈ በኋላ በጣም ስለሚነሱት ብዙ ደጋግ ነገሮች even እሱን ማስመልክቶ ኮንሰርቶች ደሴም ላይ ተደርገዋል እና ስለነዛ ነገሮች እስኪ አውራኝ።
አዎ አሁን ምን መሰለህ፣ እሱ የዛኔ ትሮፒካል ጋርደን ሊሰራበት የነበረው ኮንሰርት ከተሰረዘ በኋላ እኔም አዲስ አበባ ነበርኩ እንዳልኩ ፖስተር ምናምን እለጥፍ ነበረ። እኔ የዛኔ አዎ በአስራ ምናምን መኪና ነበር ፖስተር ራሱ የሚለጠፈው። መኪኖች የቤት መኪኖች እንትን ተብሎ ተዘጋጅተው በዛ ነበር ፖስተር የሚለጠፈው ምናምን ምናምን። የነቀነቀ ኮንሰርት ነበር የሚሆነው የእሱ መታሰቢያ ማለት ነው። ቅድም እንዳልኩ ለራሱ አስቦት ራሱ ለኢትዮጵያ ለሰሩ አርቲስቶች፣ ለሰሩ ታዋቂ ሰዎች፣ ግን ላለፉ ሰዎች እሰራለሁ ብሎ ያሰበው ነገር ነው ለራሱ የተሰራለት ያ። እና ከዚያ በኋላ እልክ ያዘኝ እኔ እዛ በመከልከሉ ማለት ነው። በጣም ተበሳጨው። ከዚያ በኋላ እዛው 24 ያሉ ልጆች ጋር የእሱ ጓደኞች ጋር ምናምን ምናምን አወራን ምናምን ነገር። ከዛ ደሴን ኮንሰርት መስራት አለብን። ከዛ ምግባርና እኔ ሀሳቡን ተነሰስን ማለት ነው። ምግባር ጋር ተነጋገር። ከዚያ መላኩ አምባው አለ፣ እሱ አገዘን። በሰዓቱ ሌሎች ሌሎችም ሰዎች ነበሩ። አብረን ሆነን ኮንሰርት አዘጋጀን ማለት ነው።
ደሴ።
ደሴ መረው ግቢ ላይ።
መረው ግቢ።
አዎ እናቱም እህቱም የሰፈሩ ልጆችም መጥተው ነበር። እና እነ ብስራት ጋረደው፣ ሀሊም አብዱሮማን፣ ወንድሙ ጂራ ወደ 8 9 ዘፋኞች አስመጥተን መድረክን የነበርኩ የመራሁት። ያው ፎቶ አለ
ፎቶ ላይ
እንደዛ እንደዛ አድርገን የሙዚቃ ኮንሰርት ደሴ ሰራንለት። ቢጂአይ ኢትዮጵያ ስፖንሰር አድርጎን ነበረ። ከዛ ላይ የተገኙትን ገንዘብ ምናምን ምናምን አንዳንድ material ኦች አድርገን ለቤተሰቦቹ
ይቅርታ በጨዋታችን መካከል ልጅና ሚስት ነበረው ማሙሽ ኤልያስ?
ማሰባችንን እንዲያውቁ። አልነበረውም። ጓደኛ።
ጓደኛ፣ ፍቅረኛ።
ፍቅረኛ ነበረችው።
ልጅ የለውም?
ልጅ የለውም። እኔም እስከማውቀው ድረስ ከሞተም በኋላ የተደበቀ ምናምን ምናምን ይኖራል ተብሎ ነበር፣ ግን የመጣ ምንም ያለ የለም፣ ያልነበረው።
እስኪ ደሴ ስለነበረው ኮንሰርት አጫውተን።
እና ካለፈ በኋላ አሁን ስሙ እንዴት እንትን አለ ብለህ ለጠየቀኝ ጥያቄ ያው የምትሰራው ስራ ነው። መልካምነት በጣም እየበዛ ሲሄድ ከሰዎች ሕሊና አትጠፋም፣ ከሰዎች አይምሮ በቃ ሁልጊዜ ትኖራለህ። አሁን ከዚህ በበጎ አድራጎት አሁን እኔ ምናምን ምናምን የምሰራቸው ስራዎች አሉ። አሁን አንዳንዴ ሰው ነህ፣ ገንዘብ ሊኖርህ ይችላል፣ ሰርተህም ሊሆን ይችላል፣ በማንኛውም ምክንያት ሊሆን ይችላል፣ መኪና ሊኖር ይችላል፣ ህንፃ ሊኖርህ ይችላል፣ ብዙ ነገሮች ሊኖሩ ይችላሉ። ስትሞት ማንኛውም ነገር ተከትሎ አይሄድም። ህንፃ አይሄድም፣ መኪናህም አይሄድም። ባዳ ሊነዳው ይችላል ሁላ መኪናህን። ከዛ በኋላ መኖሪያ ቤት ጋር ማን እንደሚኖርበት አታውቅም። የምትሄደው ልክ እንደመጣኸው ራቁትህን ተከፍነህ ነው የምትሄደው። ተከትሎ የሚሄደው መልካም ስራ ነው እዛ። እዚህ ደግሞ ምድር ላይ ደግሞ ስታይ የሰራው መልካምን ነገር፣ ሰዎች ጋር ያለህ ግንኙነት ምናምን ከሞትክም በኋላ በቃ አይረሱም ሰዎች። እንዴት ይረሱሃል? በህይወታቸው ውስጥ ነበርካ፣ ነፍሱን ይማርና እያሉ ያወሩልሃል እድሜ ልካቸውን። ልክ አሁን እኛ እንደምናወራው ማለት ነው። መልካምነቱ ነው እስካሁን ያቆየው እንጂ ከዚህን ያህል ዓመት በኋላ እንደዚህ ፈምሶ እኔ የዛሬ ዓመት ነው እዚህ ሲር ነው እንጂ የሆነ ልጅ ደወለልኝ። ግርምሽ የሸገር ልጅ ነው ምናምን የሚል ቲክቶክ account አለው። እሱ ደወለልኝና ማሙሽ ኤልያስ ጋር በጣም የቅርብ ጓደኛ ነበርክ ወንድም ምናምን ምናምን ብሎ አዋራኝ። ከአዲስ አበባ አወራሁት። ረዥም ሰዓት ስለሱ ጠየቀኝ። ልክ አንተ እንደምትጠይቀኝ ረዥም ሰዓት አወራሁት ምናምን ምናምን። ከዛ በኋላ ደሴ ብመጣ ራሱ ደስታዬ ነው ምናምን ምናምን አለኝ እና ምንድን ነው ያሰብከው አልኩት። እና እሱን በማሰብ አንድ ፕሮግራም መስራት ፈልጋለሁ። I think ጥቅምት ላይ ምናምን ምናምን መሰለኝ የሰራው። ትልቅ ፕሮግራም ሰራ። ድርጅቶችን ስፖንሰር ጠየቀ። የሆነ አንድ ድርጅት ለ200 ሰዎች ምሳ አበላለሁ አለው፣ የተቸገሩ ሰዎችን ማለት ነው። የ24 ሰፈር ልጆች ብቻ ሳይሆን አዲስ አበባ ከየሰፈሩ የተውጣጡ በርካታ ወጣቶች የደም ልገሳ አደረጉ። ማሙሽን በማሰብ ኳስ ጨዋታ አለ ጨፌ ሜዳ በየዓመቱ ለእሱ መታሰቢያ የሚደረግ ኳስ ተጫወቱለት ምናምን ምናምን። ለደሴም ድረስ እየሄዱ የኛ ጓደኞች ይጫወታሉ እና ከሞተም በኋላ አልተረሳም። ይሄ መልካምነት መታደልም ነው። መጥፎ ቢሆን ኖሮ ይሄ ልጅ ወዲያው ይረሳል። አዎ፣ የእኛ ሰው ደጎነም ማለት ያቅበታል። እግዚአብሔር ነፍሱን ይማረው ማለትም ያቅበታል።
ከማሽ ጋር ደሴ ኮንሰርት አዘጋጅታችሁ ነበር?
አዎ፣ እናዘጋጅ ነበር በተከታታይ።
በዛ ኮንሰርት ውስጥ አንድ ታዋቂ ሰው እግሩን ተሰብሮ ባቲ ሆስፒታል አንተ አሳከምከው?
ያ እንዴት መሰለህ? ሮዚና ብሩክ ንጉሴ የኢኮኖሚስት የወለየ ፍቅር የሚል የሙዚቃ ኮንሰርት አዘጋጅታ ነበር። እና እኔና መላኩ አምባው አስተባባሪ ነበር። በጣም በርካታ ዘፋኞች ናቸው የመጡት ያኔ፣ በጣም ብዙ ላፎንቴኖች ምናምን፣ ኧረ ምን ያልመጣ ዘፋኝ የለም። ከኤቢሲ ትሬዲንግ ትልቅ መድረክ ተጭኗል። Light system ኡ ሌላ ጉዳይ ነበር። መረው ግቢ ላይ ነበር ኮንሰርቱ እና ማሙሽም ነበር ያኔ፣ በእውቀቱ ስዩም ሁላ ነበረ።
ገጣሚ።
ግጥም ማንበብ ሁላ። ሮዚና የደሴ ልጅ ናት። የሰኞ ገበያ ሰፈር ልጅ ናት። የኢኮኖሚስት። እናቷንም እሷንም እኔና መላኩ አምባው አግኝተናቸው ነበር እና ትልቅ ኮንሰርት ነበረ እና ሰይፉ ፋንታሁን ነበረ። አሁንም መልሰ ሰይፉ ጋር አገናኘ።
መድረክ እየመራ ነው።
ጋሽ ሰይፉ ይሄን show ካየው።
መድረክ ለመመራ እነ ብርሃኔ ንጉሴ ያልመጣ የለም። እነ ሁሴን አጋቢዮ የአፋርኛ ዘፋኙ እሱ፣ እነ ማዲንጎ፣ በቃ ያልመጣ ዘፋኝ የለም። ፍቅር አዲስ፣ ብዙ ዘፋኝ።
ቴዲዮ።
አዎ። እና የዛኔ ሰይፉ ፋንታሁን የእኛ መድረክ አለ፣ የመሮ ግቢ የራሱን የቻለ ለባዛር ምናምን የምንጠቀምበት መድረክ አለ። ከዚያ መድረክ ያንን እንደ backstage ተጠቅመ ነው። ይሄኛው መድረክ ከዛ ፊት ነው የተሰራው።
Okay፣ ሁለቱ መድረኮች አንድ ላይ ተጋጥመው።
አዎ፣ ተጋጥመው። ሰይፉ ፋንታሁን ያው መድረክ እንደ መምራት ምናምንም እያለ ስለነበር ላጥ ብሎ ከዚህኛው መድረክ ወደዚያኛው ሊሻገር ሲል እግሩ ገባ ማለት ነው።
ተቀረቀረ።
ተቀረቀረ እግሩ እና ተሰነጠቀ ባቱ ላይ ምናምን ነገር። ከዚያ እኔ ማሽ ለበሳቱ እኔና መላኩ አምባው ነበርን አስተባባሪዎች ብያለሁ። አስተባባሪዎች ሌሎችም ነበሩ። አብረን ተያይዘን ባቲ ሆስፒታል ይዘነው ሄድን እና እዛ አሳክም ነው እና ዶክተሩ የት ነው የማውቀው ምን አይነት ነገር ይላል። ያው ሰይፉ ያኔ ቲቪ ላይ ብዙ አልነበረም፣ ሬዲዮ ላይ ነበር የሚሰራው። በቃ እንደዚህ ምናምን እኔ እኮ እንደዚህ ላጥ አድርጌ ስሾፈው ምናምን በብልጥጤው ነጩን አላየውም ምናምን ምናምን ይላል። እግሩን አዎ፣ ታሞ የሚቀልድ ነበር።
ታሞ የሚቀልድ ነበር።
እግሩን እያሳከመ ነው። እና አዝናኝ ሰው ነው በነገራችን።
ሰይፉ እንግዲህ ያስታውሰው ይሆናል በእርግጠኝነት እንግዲህ ወይ ደግሞ
አንድ የሆነ እንትን ላይ ሲያወራም ሰምቼዋለሁ።
አይረሳም።
አይረሳም። እንዴት ብሎ ነው የሚረሳው? ጠባሳው እኮ ሊኖር ይችላል፣ ግን ደሴን ያኔ አይቷታል ምናምን። ባቲ ሆስፒታል በጣም ዝንጥ ያለ ኢትዮጵያ ቴሌቪዥን ላይ የሚተዋወቅ ሆስፒታል ነው ባቲ ጠቅላላ ሆስፒታል። በነገራችን ላይ ደሴ ኢትዮጵያዊቷ ቦትስዋና ነው የምትባለው። የሕክምና ተቋማት ከአዲስ አበባ ከተማ ቀጥሎ ደሴ ነው ያለው እና እጅግ በጣም የሰለጠነች ከተማ ናት ደሴ።
ሪፈራል ሆስፒታሉም በጣም
ብዙ ነገሮች የነበሯት። አሁን ለምሳሌ አሁን እዛ አዲስ አበባ ስትሄድ ምናምን ሞል ምናምን ፍሬንድሺፕ ሞል፣ ገሌ ሞል ምናምን የሚባሉ ምናምን አሏ ብዙ። አንድን የሆነን ነገር ለመግዛት ሁሉንም አይነት እቃ በአንድ የገበያ አዳራሽ ምናምን ምናምን ብለው ምናምን ማስታወቂያ ይሰራሉ። አሁን ለደሴ ልጅ ሊገርመው አይችልም። ለደሴ ልጅ ለምንድን የደሴ ልጅ በ1928 ዓመተ ምህረት ሙጋዴ ገበያ አዳራሽ ጣሊያን የገነባው ያለን ሰዎች ነን።
Still ያለን።
Still ያለን ሁሉም ነገር በምትፈልገውን ነገር ኮስሞቲክስ ብትል፣ decor ብትል፣ ቡቲክ ብትል፣ ምግብ ቤት፣ ሬስቶራንት፣ ካፌ፣ ቪዲዮ ቤት ሁሉን ነገር ያለው እና ጌጣጌጥ።
ልብስ ቤት፣ ምግብ ቤት፣ ጅብርኩስ አንድ ቀን እዛ ሄደን ሙሉ review ቪዲዮ ለቤተሰቦቻችን እንሰራላቸዋለን። ከአንተ ቃል ገብቷል።
እና ምንም ችግር የለም።
በዚህ አጋጣሚ ቤተሰቦች
እና ሙጋዴ ገበያ አዳራሽ ያለን ሰዎች ነን። ከዚያ በኋላ ግን የሆነ ሰዓት ላይ ታኩር ትንሽ ልጅ ነው ታኩር ቲክቶክ ላይ አሁን already ፈምሷል። በቃ ቀጥቅጧል፣ በደንብ እየሰራ ነው።
ይመቻል።
ብዙ አድናቂዎች አሉት ምናምን ምናምን፣ የሚያነሳቸው ሀሳቦች በጣም ደስ ይላሉ። ይገዙሃል አንተን። በአሁን ደሴ ላይ ያሉትን ነገሮች የማረሳው ቪዲዮ አሁን አለ እንደዚህ ምናምን ደውሎ ለምንድን ነው ግን አንተ ሰውዬ የማትመጣው? ወይ ከአዛኑ አልሆንኩኝ ወይ
ከቤተ ክርስቲያን ከቅዳሴው አልሆንኩ
ወይ ከቅዳሴው አልሆንኩ ወይ ከአዛኑ ምናምን ምናምን ብሎ ጓደኛው ጋር ተያይዘው ገባ። መስቀለ ክርስቶስ ቤተክርስቲያንና መስጊድ ደግሞ አለ እዛ ጋር። እንደዚህ ተለያይቶ አገር ግዛት ጋር ማትረሳው ቪዲዮ ነው። የሚገርም የፈመሰ ሰው ነው። እሱን አቅርበልን ምናምን ተብሎ ቀረበ ታኩር ሰይፉ ሾው ላይ።
ሰይፉ ሾው ላይ።
እና ከእንደዛ አይነት ከገጠር ምናምን መጥቶ ምናምን አይነት ነገር ሲል ይደብራል እንዴ።
እግርህስ?
እግርህስ ያሳከምንበት ሆስፒታል ገጠር ነው ነው በሸረሪት ድር ነው እንዴ ደምህ የቆመልህ እንዴ? እንደዛማ አንነጋገር አንዳንዴ።
ቲክቶክ ትመለከታለህ? ብሬዳ ጋር ቲክቶክ አለው ያያል።
ቲክቶክ ያለሁኝ እና ያው የሚያዝናና ነገር አለው፣ ደስ የሚል አለው። እና አንዳንዱ ደግሞ አለ በቃ መንጃጃ ነገር በቃ ደም የሚያፈላ ምናምን በቃ ማየቱ አሪፍ ምናምን ወደ 15 20 ምናምን ላጥላጥ አድርገህ አይተህ አንዱ እየበሰበሰ መጥቶ የሆነ ነገር ሲያደርግብህ ያንን ያጠፋብሃል።
እውነት ነው።
እና እንደዚህ አይነት ነገሮችን ለመልካም ብንጠቀምባቸው ምናምን አሪፍ ነው። እኔ በነገራችን ላይ የእንትና የፓስተር ቼሪ አድናቂ ነኝ።
ፓስተር ቼሪ።
በጣም ነው የምወደው።
ንግግሮቹ ትምህርቶቹ ደስ ይላሉ።
ምናምን ደስ ይላል እና አዎ፣ አሁን በዚህ በቲክቶክ ባለፈው አሁን ሲያወራ ስለ ቲክቶክ፣ ኧረ እባክሽ ተይ፣ ኧረ እባክሽ ተይ፣ አንቺ ሴት ተይ እንዴ፣ ቄጥሽን እያንባለትሽ ቲክቶክ ላይ መስራት ምን ማለት ነው?
ነጭ ነጯ ነው።
ነገ እኮ ማግባት የሚባል ነገር አለ፣ መውለድ የሚባል ነገር አለ። ይሄ social media ላይ የምንለቂው ቪዲዮ save ይደረጋል። ከዚያ በኋላ ልጅሽ ምናምን ያድግና የልጅሽ ጓደኛ አያት እናትህ ብሎ እኮ ያሳየውና ልጅሽን ያሳቅቅብሻል። የምትሰሩትን ነገሮች ምረጡ ምናምን ነገር። እንግዲህ አሁን ትልቅ ትምህርት ነው። መምረጥ አለባቸው እንዴ ቲክቶክ ላይ የሚሰሩ ለአሪፍ ነገር ነው መጠቀም ያለብን እንደዚህ አይነት ነገር።
Wow፣ የሚገርም ትምህርት ነው።
በዚሁ አጋጣሚ ቲክቶክ ላይ ታኩርን vote አድርጉት።
Thank you.
ታኩር አሪፍ እየሰራ ያለ ልጅ ነው። በእድሜም ሕፃን ነው፣ የሚያድግ ልጅ ነው። ወደፊት ብዙ ስራዎች ይሰራል። Just ግን ያው አጋዥ ያስፈልገዋል። Guide የሚያደርግ ሰው ያስፈልጋል። I think ያለው ይመስለኛል። ግን አንዳንዴ ደግሞ የሆነ የለም ጠመም ምናምን የሚሉ ነገሮች ይኖራሉ። ያንን ቅርጽ የሚያስይዝ ሰው ያስፈልገዋል።
ለቲክቶክ creative award ኡ።
ለቲክቶክ creative award ላይ vote አድርጉት።
ታላቅ ወንድሙ ብሬ ራጋ።
ታኩር ይችላል።
እናመሰግናለን። ጨዋታችንን እንቀጥል። አሁን የእናንተን ጊዜ እንደዚህ በጣም ደስ በሚል ሁኔታ አጫውተናል። ያምራል በጣም። ይሄ ወጣትነቱ አለ፣ ጸቡ፣ የ group እዛ ጋ መልካምነቱ፣ ሁሉም ነገር አለ እና አሁን ላይ ደግሞ አለ ያ ነገር አሁንም አለ እኮ፣ ያው በየጊዜው እንደ ሁኔታው ይለያያል እና አሁን ላይ ላሉ እንደዚህ የሰፈር ላይ ላሉ አሁን ቲክቶክም ላይ በጣም ብዙ እናያለን እንደዚህ አሁን ራቁትም ተውኖ ምናምን ምናምን ነገሮች አሉና ለነሱ ምን የምትለው መልእክት አለ ወይ? ምን የምታስተላልፈው?
አሁን ይኸውልህ ጊዜው ራሱ እንደዛ እንድታደርግ አያስገድድም።
Okay፣ ዘመኑ ራሱ ይለያል።
ዘመኑ ራሱ አሁን እጅግ በጣም የሰለጠኑ ምናምን ወጣቶች አሉ። በ education ም በ style ም በምንም ብዙዎቹ እንደውም ብልጣብልጦች ናቸው የአሁኑ ትውልድ። Especially ትምህርታቸው ላይ አሪፍ ናቸው ብዙዎቹ። አሁን ያ በዛ ዘመን አሪፍ እርፍናም ነበር፣ ዘመኑም አሪፍ ነበር። አሁን እንደዛ እንድታደርግ የሚያስገድድህ ነገር የሚያስገድድህ ጊዜም አይደለም። አሁን በዚህ ሰዓት ኑሮ ውድነቱ ራሱ ጠምዝዞ ነው የሚጥልህ። አንተ የምታነሳው ክብደትና ይሄ ድብድብ ምናምን ምናምን እገባለሁ ብትል አይሆንም። አሁን በዚህ ሰዓት እንደዛ እናደርጋለን ወይ እንደዚህ አይነት ነን ምናምን ብለው ለሚያስቡት ሰዎች ሞት መቼ እንደሚመጣ አይታወቅም። ሞት ሲመጣ አያማክርም ይባላል። ስለዚህ በማንኛውም መንገድ ሊመጣ ይችላል። ስምህን ወይም ደግሞ ዝናህን ወይም ክብርህን ሊያስጠብቅልህ የሚችለው መልካም ስራ ነው። በወጣትነት ዘመን ሰው መልካም ስራ ነው መስራት ያለበት። መልካም ስራ ቢሰሩ አሪፍ ነው። እነዛ አሁን እንደዛ የሚሉ ሰዎች ማለት ነው።
ስፖርተኝነታቸውንም ዝናቸውንም ልክ እንደ ማርሽ 24
ወደ መልካምነት መቀየር። በዛው ቀጥላለሁ ካልክ ነገ ጉልበት ሊደክምና መጫወቻም ልትሆን ትችላለህ። ገባ? በክብርህም እኮ ማለፍ እኔ የመሰለ ነገር የለም። ሳትዋረድ አንዳንድ እኮ የሚዋረዳል።
ስንቱ ተዋርዷል እንጂ።
አዎ፣ ጉልበተኛ ሁኖ ምናምን ምናምን ሴቶች እህቶቻችን ማለፊያ አጥተው አሮጊቶች ምናምን ምናምን mood ሲይዙ ምናምን ምናምን እየተሰሩ ነው አይደል? አፄ ማንዴላ ምናምን የሚል ፊልም አይታ ያንን ምሳሌ ማድረግ ነው። መጨረሻ ላይ አፈር ድሜ በልቶ ዝንብ ሲወረው ክራንች ይዞ ምናምን ምናምን
ይመጣል ከታች ሌላ ትውልድ እናንተ ታልፋለህ፣ ትረሳለህ።
ሌላ ትውልድ ይመጣል። ሰውን ማክበር ነው ያለብህ። አሁን እገሌ ሕፃን ነው እገሌ ትልቅ ነው ምናምን ምናምን የለም። ማክበር አለብህ። ትንሹንም ማክበር አለብህ፣ ነገ ስለሚመጣ ትልቁንም ማክበር አለብህ። ስትኖር መከባበር፣ ሰላም፣ ጊዜ ለራስህ መስጠት፣ ጊዜ መስጠት ለራስህ ጊዜ ሰጥተህ ነገሮችን ማሰብ፣ ማን ነኝ፣ የት ነኝ ያለሁት፣ ምን እያደረግኩ ነው ያለሁት፣ ምን እየሰራሁ ነው ያለሁት ብለህ ራስህን መቀየር ነው እንጂ አሁን ወደ ስራ ምናምን ተፍ ተፍ ብለህ የሆነ ነገር መግባት ነው እንጂ አሁን እንደዚህ አይነት ነገር ውስጥ እገባለሁ ምናምን ብትል አይሆንም ባሻዬ።
ዘመኑም አያግዝም።
ዘመኑም አያግዝም።
ሱስ ላይ ላሉ ወጣቶች ምን ትመክራለህ?
ያው እንትን ነው፣ እድሜ ከባድ ነው። ገባ? እኛም ነበርንበት፣ ብዙ ሱሶች ላይ ነበርንበት። ግን ያው ትሞክረውና ላሽ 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 ትላለህ። ገባ? እስከ መጨረሻው ከገባ፣ እስከ መጨረሻው ጠልቄ እገባለሁ ካልክ የዓለም አንደኛ ፋራ ሳትባል እኔ ነኝ ፋራው ማለት ነው ብለህ ለራስህ ምስክር ወረቀት ሰጥተሃል ማለት ነው። እስከ መጨረሻው የምትገባ ከሆነ፣ ባትገባ ይመረጣል። ከገባ ደግሞ ቶሎ መውጣት አሪፍ አሪፍ ነው መሆን ያለብህ በቃ በዚህ ሰዓት።
ማመስገን የምትፈልጋቸው ሰዎች አሉ። ለምሳሌ በማሽ 24 በትውስታዎቹ ሊሆን ይችላሉ፣ ክብሩን ጠብቀው እስካሁን ድረስ ባቆዩት ሊሆን ይችላሉ፣ በሌሎች በሌሎች ነገር እናንተ በነበራችሁ ቆይታ ሊሆን ይችላል እና እነዚህ ሁሉ ነገሮች ተገን አድርገህ ልታመሰግነው or ደግሞ ይሄ ነገር ባይኖር ይሄን ነገር ባታካተቱት የምትለው ነገር አለ?
በማሽ ዙሪያ ማመስገን የምፈልጋቸው ሰዎች already እሱ እንዲታሰብ የእሱን ስም ስራዎች ቲክቶክ ላይም ለሚሰሩት፣ ከዚህ በፊትም ትሮፒካል ጋርደን ላይ ላዘጋጁት አዘጋጆች ለነ ጆኒ ራጋ ማመስገን እፈልጋለሁ። የሰሩት ስራ ትልቅ ስራ ስለነበር ከኪሳቸው ገንዘብ አዋጥተው ነበር። በብዙ ብሮች ነው የከሰሩት ያንን ኮንሰርት ለመስራት ብለው ማለት ነው። እሱ እንዲታወስ ነው። ከዛም በኋላ ላሉት ለ24 ልጆች ወንድማቸውን እያሰቡ በየዓመቱ የደም ልገሳ ያደርጋሉ። የደም ልገሳውን ቀላል የምትለው ነገር አይደለም።
በማሽ ስም።
በማሽ ስም በርካታ ሰዎች እያኖሩ ነው። በእነሱ ደም ለግሰው እነሱም ማመስገን እፈልጋለሁ። በዙሪያው የነበሩት አርቲስቶችን ማመስገን እፈልጋለሁ። በተረፈ በእኔ ዙሪያ ጓደኞቼ በጣም ነው የምወዳቸው ማከብራቸው። በማሽ ዙሪያ የደሴ ልጆች አሉ እስካሁን የሚወዱት የሚያከብሩት፣ ገባ? 24 ቀበሌ በቃ እንዲታወስ 24ኛውን በዛ በሰሜኑ ጦርነት ጊዜ 24 ነበርን ብዙዎቻችን የምንውለው፣ ግን ሁላችንም እንደ 24 ልጅ ነበር act የምናደርገው። የመጣ የሄደው አክብሮን even የማያውቀን የደሴ ልጆች ናቸው ከተባለ ዝቅ ብሎ ሰላም ብሎን ይሄ ክብር የመጣው በማሙሽ ኤልያስ ነው። ራሳችንን ምናምን የቻልን ሰዎች ነን፣ ግን እዛ ምናምን እስከ በቃ እንዴት አድርጌ ልንገርህ፣ በቃ የሆነ ምግብ በልተን ምናምን ተከፍሏል፣ ምናምን መጠጥ ተጠጥቶ ተከፍሏል። በቃ በጣም ነው የሚንከባከቡን የ24 ልጆች። በዚህ አጋጣሚ ምስጋና የደረሳቸው እና አዎ።
የ24 ሰፈር ልጆች።
ሌላው ምንድን ነው ከተጠፋኝ የሆነ ሀሳብ ምትልኝ ነበር።
እሺ፣ አብሽር። ቆንጆ ርዕስ ነው ያነሳው። የ24 ሰፈር ልጆች ምስጋና መስጠት።
አሪፍ ነው። አዎ፣ ሌላው ምንድን ነው፣ አሁን እንኳን አሁን በዚህ ሰዓት ኢትዮጵያ ውስጥ ቅድም እንዳልኩህ ሰዎች ተረጋግተው የራሳቸውን ህይወት ምናምን ምናምን በሚኖሩበት፣ ቤተሰብ በሚያስተዳድሩበት ሰዓት አሌክስ የሚባል የራይድ ሹፌር ዘጠኝ ቦታ በጩቤ ተወግቷል። አዲስ አበባ የ24 ቀበሌ ሰፈር ልጅ ነው። ለእሱ አሁን የገቢ ማሰባሰቢያ ትናንትና እሁድ ጠዋት 3 ሰዓት ላይ አንድ ቡና በ1000 ብር እየተሸጠ ነበረ። እኛም ከዚህ የምንችለውን አስተባብረን እርስ በርስ ጓደኞቻችን ጋር ኪስ ለኪስ ምናምን ብር ልከናል። በተረፈ እዛ ፕሮግራም ላይ የተሳተፉ ናቲ ባርበር ሾፕ፣ ባይስ ኦፊሻል፣ ባይስ ታኩር ለዛ ፕሮግራም የራሳቸውን አስተዋጽኦ አድርገዋል።
ታኩራ
እነሱንም ማመስገን እፈልጋለሁ።
በጣም ደስ ይላል። Art ኡን ወደ ታች ወርደህ እየደገፍክ ነው አሁን ድረስ social media ላይ ያሉትን ሰዎች ታበረታታለህ። ለነባይስ ለነታኩር ያለህ አመለካከት በጣም ደስ ይላል። ከምን መጣ ይሄ ነገር? አሁን ድረስ ወርደህ እየሰራህበት ነው ይሄ ነገር ማለት ይቻላል? ብሬ?
አዎ፣ ምን መሰለህ፣ አጠገብህ ያለው ሰው ሲያገኝ ለአንተ ደስታ ነው መሆን ያለበት። መመቅኘት ምናምን የለብህም። ደስተኛ ነው መሆን ያለበት። አጠገብህ ያለው ሰው ካገኘና ብር ካገኘ የሆነ ነገር ከፍ እያለ በመጣ ቁጥር ጥቅሙ እኮ ለአንተ ነው። ነገ የሆነ ነገር ሊቸግርህ ይችላል። ያ ሰው የመቶ ሊረዳህ ሁላ ይችላል። እሺ አይርዳህም እንበል እንዴ፣ አጠገብህ ነው ያለው ሰው። ሌላ ላይረዳ እንኳን ቢችል አበዳሪህ ይሆናል። እስኪ አበድረኝ ብለህ እኮ ልትበደር ትችላለህ። ብድር እኮ የማይሰጥ ሰው አለ። ስለዚህ አጠገብ ያሉትን ሰዎች ማበረታታት አለብን።
እንደ ሀገር።
አሁን ባይስ አሁን ያለበት ሁኔታ በጣም ደስ ይላል። ገባህ? ምንድን ነበረ? እንዴት ነበረ? ባይስ ምን አይነት ሰው ነበረ? የምናውቀው ነው ሁላችንም። መስፍን ገብረ ሕይወት አሳወቀው መጀመሪያ።
መስፍኔ፣ አሎ መስፍኔ።
አዎ፣ ዝም ብሎ እንደ ቀልድ ነው። መስፍኔ ጓደኛችን ነው።
ወንድማችን።
እንደ ቀልድ ምናምን ምናምን ነው ያስተዋወቀው። ከዚያ ደግሞ ከመስፍኔ ደግሞ ናቲ ተቀበለው። ናቲ barber shop ደግሞ ወደ ስራ አስገባው።
ወደ ተሻለ ደረጃ
በፊት ገና ይታወቅ ነበረ፣ ይታወቅ ነበር።
ጨዋታዎቹ፣ አዝናኝ
ጨዋታዎቹ ምናምን፣ ምግብ የሚበላው ነገር ምናምን ምናምን ይታወቅ ነበር በመስፍኔ። ከዛ በኋላ ናቲ barber shop ደግሞ ወደ ስራ አስገባው።
ወደ ስራ ዞረች።
አዎ፣ አሁን ባይስ ምናምን ምናምን ዛሬ ቀጭ ቀጭ አናረግም በርጫ ምናምን ምናምን ስትለው
ስራ ነው።
ኧረ መጀመሪያ ስራ ልስራበት ስራ አለኝ እኔ ምናምን ምናምን ነው የሚለው። ይህን ሰውዬ ወደ ስራ ማስገባት ቀላል ነው እንዴ? ገባ?
በዚህ አጋጣሚ ለናቲ ያለንን
ናቲን እናመሰግናለን። ታኩር የምትሰራው ስራ ደስ ይላል። እሱን እናመሰግናለን። ሌሎች ደግሞ የምትፈጠሩ የደሴ ልጆች አላችሁ። ሼን ምርጥ ገጣሚ፣ ታዲዮስ።
ታዲዮስ።
አሪፍ ልጅ።
ገጣሚው።
ኤደን የምትባል ልጅ አለች። ኤደን ወይት የሚል።
ኤደን አቢት።
እሷ ምናምን ብዙ አሪፍ አሪፍ ልጆች አሉ። በቃ እነሱን ማበረታታት እንዴ፣ የነገ አይታወቅም እኮ፣ የሆነ ታሪክ ይሰራሉ።
Social media ላይ እየመጡ ያሉ
ስራ ላይ ናቸው ያሉት አሁን፣ ነገ ደግሞ የተሻለ ይመጣል። አሁን ታኩር ቢሸለም በመላው ኢትዮጵያ ሁኔታ የቲክቶከሮች creative award አለ፣ ቢሸለም እንዴ ደሴ ልጅ ተሸለመ ደስታችን አለ እንዴ።
እውነት ነው።
እነ ማን ነው ይሄ? እነ ናሆም ምናምን አሁን ናሆም ማሩ እየተወዳደረ አሁን ያለ አሪፍ አሪፍ የሚገራርሙ ድምፃውያኖች አሉ እኮ አሁን እያሸነፉ እየመጡ ያሉት።
ዘፋኙ። ባይስም በአንድ ዘርፍ ታጭቷል።
አዎ፣ እሱን በ vote ማለት ቀላል ነው፣ በስልካችን መጠቀም ነው አይደል?
በጣም ደስ ይላል።
ሌላው በዚህ አጋጣሚ ማለፍ የማልፈልገው ስለ ደሴ ብዙ ሰዎች ይጽፋሉ እና በጣም ደስ የሚለኝ ግን አሌክስ አብርሃም ሲጽፍ ነው።
አሌክስ አብርሃም ወዳጅህ ነው።
አሌክስ አብርሃም ወዳጄ ነው። አሜሪካን ሀገር ነው የሚኖረው። የደሴ ልጅ ነው።
በአካል እኮ እኛ አናውቀውም።
በአካል ማንም አያውቀውም። እኔ ነኝ የማውቀው።
ምን አይነት ነው? ቆንጅዬ ነው ማለት መልኩ?
ረጅም ነው። ደስ የሚል ልጅ ነው። በቃ አሪፍ ግን በቃ ጸጥ ብሎ ስራውን የሚሰራ ሰው ነው። ስራውንም የሰራም ሰው በ social media አሁን ዓለም ሊያውቅህ ይችላል በአንድ ደቂቃ ውስጥ። እንደ ሱዛን ቦይል ነው ምናምን የምትባል በ Britain Got Talent ላይ ቀርባ የነበረች የ49 ዓመት ሴትዮ አለች። በአንድ ሙዚቃ ዓለም ያወቃት ልክ እንደዛ አሌክስ አብርሃም ሲመጣ በፌስቡክ ነው የመጣው። ፌስቡክ ላይ ይጽፍ ነበረ፣ ትችቶች ይጽፍ ነበረ፣ በጣም የሚያዝናኑ ነገሮች ይጽፍ ነበር ምናምን ምናምን። አሌክስ አንድ ጽሁፍ ሲጽፍ በርካታ comment ኦቹ ፌስቡክ ላይ "አሌክስ፣ አንተ ባትኖር ኖሮ ፌስቡክ ምን ይውጠው ነበር" ነው የሚባለው።
በደንብ አስታውሳለሁ እነዚህ ጽሁፎች።
Yeah፣ እነ ዶክተር አሸብርን እነ ዙበይዳን ስታነብ ለእግዜር የተላከ ደብዳቤ የሚገርም ግጥም ነው።
እንደምነህ እግዜር
ሰማይ ቤት እንዴት ነው እመጣለሁ ብለህ ቀረሳ ምን ነው የሚለው።
እሺ እስኪ።
በጣም ደስ ይላል። የአሌክስ አብርሃም።
ወይ ድንኳን።
ከዕለታት ግማሽ ቀን አሁን ያወጣዋል። አልተዘዋወረችም አለ። ስራዎቹ ደስ ይላሉ። ድምፁን አጥፍቶ ወጣት ነው፣ ከኛ በእድሜ ያንሳል። እኔ አምስተኛ ክፍል አራተኛ ክፍል እየተማርኩኝ እሱ ሶስት ምናምን በአንድ ክፍል በልጠዋለሁ። እቴጌ መነን ስንማር።
እቴጌ መነን የተማረው።
አዎ። ግን ድምፁን አጥፍቶ በፌስቡክ ስራውን ጀመረ። ፌስቡክ ላይ ታወቀ። ዶክተር አሸብርን ሲያሳትም ነፍ ኮፒ ነው የተሸጠለት። ነፍ ኮፒ። እና ስለ ደሴ ሲጽፍ ራሱ ይገርማል። አሁን ባለፈው ቲክቶክ ላይ የተረኩት ከእሱ የተቀነጨበ ነው። የአባ መፍቅሬ ታሪክ ደስ የምትለው።
አባ መፍቀሬ በጣም የምንወዳቸው የሁላችንም አባት። እስኪ ስለሳቸውም አንድ ሁለት ደቂቃ እስኪ ጊዜ ስጥና። By the way አባ መፍቀሬ የአባቴ ጓደኛ ናቸው። በአካል በደንብ አውቃቸዋለሁኝ። በተለይ አሬራ የሚገኘው ቤተክርስቲያኑ አማኑኤል ቤተክርስቲያን እዛ በደንብ እኔ ራሴ በአካል ብዙ ጊዜ ሄጄ በደንብ አውቃቸዋለሁ።
አማኑኤል።
እስኪ ስለሳቸው የሆነ ነገር ንገረን።
አባ መፍቀሬ ደስ የሚሉ ሰው ናቸው። ብዙ አሌክስ አብርሃም ጽፎላቸዋል። በነገራችን ላይ ብዙ ነገር ደስ የሚሉ አባት ናቸው። በርካታ ቤተክርስቲያንን አሳንጸዋል። አሁን ካለፉ በኋላ ስለሳቸው ምናምን አንዳንድ ነገሮች ምናምን እንትን ስትል ተወልዶ ያደጉበት ቦታ ምናምን ሀገራቸው ምናምን የሚል ስለ ሀገራቸው ሲጠየቁ መናገር የማይፈልጉ ሰው ናቸው። ስማቸውም አይታወቅም።
አባ መፍቀሬ ነው
ስማቸው። ሰው ነው ያወጣላቸው። አባ መፍቀሬ ሰብአ፣ ሰውን የሚወድ ሰው የሚወደው እንደማለት ነው። ወደ ጎንደር ለትምህርት እየሄዱ ነው ደሴ የወረዱት። የተፈራረሱ የተራቆተ መሬት ምናምን ምናምን ሲያዩ ነው የወረዱት። ስሙንም አልጠቅሰው አንድ ሰው የተሸጡት አባት የሚል ጽሑፍ ጽፎላቸው ነበረ ከ10 ምናምን ዓመት ምናምን በፊት። ያ ደስ የሚል ታሪክ ነው። በ14ኛው ክፍለ ዘመን አንድ አባት ነበረ አውሮፓ ውስጥ የሚኖር ትልቅ ሰው፣ በጣም ሀብታም ባለጸጋ እና ያ ባለጸጋ ሰውዬ ለመጣ ለሄደው ተቸገርኩ ለሚለው ሰው በሙሉ ገንዘቡን ይበትን ነበር። እያለ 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 በቃ ያለውን ነገር በሙሉ የሚሰጥ ሰው ነበር። Finally ከሩቅ ቦታ የመጡ ሰዎች የእሱን ዝና ሰምተው ይመጣሉ። የመጣ ነው ከእንደዚህ ከእንደዚህ ቦታ ነው፣ ያንተን ዝና ሰምተን እንድትረዳን ነው። ሰውየው በዛ ሰዓት ምንም አልነበረውም፣ ሁሉን ነገር ጨርሷል። ምንድን ነው ያደረገው ነገር? እኔን ለባርነት ሽጡኝና የምታገኙትን ገንዘብ ይዛችሁ ሂዱ አላቸው። እሱን ሽጠውት ነው ገንዘቡን ይዘው የሚሄዱ። ልክ የዛ አይነት አባት ይላል ጸሐፊው። ምናልባት በዚሁ አጋጣሚ ያነበባችሁት ካላችሁ ስለምታውቁት ጸሐፊው፣ እኔ አሁን ስሙን መጥራት ስለማልፈልግም እና ልክ የዛ አይነት አባት አባ መፍቅሬ ሰብአ ደሴ ከተማ ላይ ተገኙ። ራሳቸውን ሸጠው ቤተክርስቲያን ያሰሩ፣ ገብርኤል ቤተክርስቲያን የእሳቸው ምስል ያለበት፣ አባ መፍቅሬ እርስዎን እንሽጠውትና ቤተክርስቲያኑ ይጨርስ፣ ገንዘብ ማወጣ ከሆነ ሽጡኝ ነው ያሉት።
እኔን ሽጣችሁ ቤተክርስቲያኑን ጨርሱ።
የእሳቸው picture ያለበት ፎቶ ደሴ ከተማ ላይ እስላም ክርስቲያኑ ገዛው። ከ2 ሚሊዮን ብር በላይ ነው የተገኘው ያኔ ገብርኤል ቤተክርስቲያን ሲሰራ።
ፎቶቸው
አዎ፣ ቤታቸው ላይ ይሄዳል ሰውየው እና አልጋቸው ላይ መጽሐፍ ነው የተደረደረው። እሳቸው መሬት ላይ ነው የሚተኙት። የመጽሐፍ ማደሪያው አልጋ ነው፣ የሰው ማደሪያው መደብ ነው። መቅረብም ስላለብህ ሰው ሞት ወደ ታች ስለሆነ ከመደቧ ዱብ ማለት ስላለብህ የሚል እሳቤ ነው የነበራቸው እና በረከታቸው ይደርብን፣ ነፍሳቸውን ይማር።
Cheers እስኪ አጋጫው እዚህ ጋር ለአባ መፍቀሪ ለማሽ
ኡስማን ቲዩብ ይላል።
ኡስማን ቤቲዩብ በትክክል። ብሪ በጣም ደስ የሚል ቆይታ ነው ያደረግነው። ቤተሰቦቻችን በዚህ አጋጣሚ በጣም ደስ የሚል ቆይታ የሰጠንን ብሬን በዚህ አጋጣሚ ሁላችሁም እንድታመሰግኑልኝ በጣም በአክብሮት እፈልጋለሁኝ፣ ጠይቃለሁኝ። በሌላ ጊዜም ሌሎች ፕሮግራምን ይዞልን ይመጣል። ያለውን ነገር ደግሞ እንግዲህ ያው comment ም ላይ ያሳውቁን፣ page ኡንም subscribe ማድረግ አትርሱ እላለሁ። በጣም አመሰግናለሁ ብሬ፣ በጣም አክብረን እዚህ ድረስ ስለመጣ ደስታችን ወደር የለውም እውነት ለመናገር።
እኔም ስለጋበዛችሁኝ አመሰግናለሁ። በእንደዚህ አይነት ፕሮግራም ለመጀመሪያ ጊዜ ነው የተጠራሁት።
ሌላ ጊዜ ደግሞ በደንብ ያሉ
እኔ interview ሰዎችን አደርጋለሁ እንጂ ተደርጌ መጀመሪያ ጊዜ ነው የተደረግኩት። ግን በጣም ስለምወደው ሰው ስለምወደው በጣም አሁንም ከልቤ ስለማይጠፋው ስለማሙሽ ኤልያስ፣ ስለ ደሴ ከተማ፣ ስለምወዳት ሀገሬ እና ስለ ሌሎችም ስላወራነው ወሬ በሙሉ ስለተነጋገርነው ይሄን ሁሉ ስለጠየቀኝ አንተንም አመሰግናለሁ።